አድማጮቻችን እንደምን ሰንብታችኋል? ሰላምታችን ከያላችሁበት ይድረሳችሁ ያልን ይህ በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል የሬዲዮ ፕሮግራም ነው።
ሰላም ጤና ይስጥልኝ፣ እንደምንውላችኋል። ዜና እናሰማለን። ቅድሚያም አበይት ዜናዎችን። ሶስት የኢህአዴግ ድርጅቶች የአዳጊ ክልሎችን ሪፖርት አደመጡ። ለኦፒዲኦም 25ኛ የምስረታ በዓል ገንዘብ እንዲያዋጡ የመንግስት ሰራተኞች እየተገደዱ ይገኛሉ። በምስራቅ ጎጃም ዞን ደብረ ወርቅ አንደኛና ሁለተኛ ደረጃ ትምህርት ቤት 136 መምህራን የሥራ ማቆም አድማ አደረጉ። ዜናው ሲተነተን እነሆም። ከዜናዎቹ ጋርም ኢዮብ ባይሳ ነኝ። በነቀምቴ በአዳማ የመንግስት ሰራተኞች ለኦፒዲኦ 25ኛ የምስረታ በዓል ገንዘብ አዋጡ እየተባሉ እየተገደዱ ይገኛሉ። የወያኔ ቡድን ለ25ኛ ዓመት የኦፒዲኦ ባህል ገንዘብ አዋጡ በማለት የለቀምቴ ከተማና የአካባቢ ነዋሪዎች የሚገኙ የመንግስት ሰራተኞችን በማዋከብ ላይ መሆኑ ታውቋል። ሁሉም የመንግስት ሰራተኞች በነፍሰ ወከፍ 50 ብር እንዲያዋጡ ግዴታ ተጥሎባቸዋል። አለበለዚያም ከደሞዛቸው እየተቆረጠ እንደሚገኝ ነዋሪዎቹ እየገለጹ ይገኛሉ። በተመሳሳይ በአዳማ ከተማ የሚገኙ የመንግስት ሰራተኞች ተመሳሳይ መዋጮ እንዲያዋጡ አለበለዚያም ከስራ ሊሰናበቱ እንደሚችሉም የኦፒዲኦ ባለስልጣናቶች ዛቻ እየዛቱባቸው እንደሆነም ታውቋል። በዚህ የኦፒዲኦ ክብረ በዓል ላይ የኦሮሞ አርቲስቶች ተገኝተው ክብረ በዓሉን እንዲያደምቁለት የማግባባት ስራ አርቲስቶችን ተጠምደው ይገኛል። ለእያንዳንዱ አርቲስት እሺ ብሎም ወደ ትግራይ ከተጓዘ ለኪስ ወይም የኪስ ገንዘብ 10,000 የኢትዮጵያ ብር ለኦሮሞ አርቲስቶች ለእያንዳንዳቸው ሊሰጥ እንደሚችል እየተገለጸ ይገኛል። ኦፒዲኦ የተመሰረተበትን ቦታም ትግራይ ለማስጎብኘት የኦሮሞ አርቲስቶችን የማግባባት ስራ ላይ ተጠምዶ ይገኛል። ኦፒዲኦም በምስራቅ ጎጃም ዞን የደብረ ወርቅ አንደኛና ሁለተኛ ደረጃ ትምህርት ቤት 136 መምህራን መጋቢት 10 2007 ዓ.ም የሥራ ማቆም አድማ ማድረጋቸው ታወቀ። መምህራን ላይ እየተፈጸመ ያለው የአስተዳደር በደል ተከትሎ 92 መምህራን እኛ በደል እየደረሰብን ቢሆንም መምህራን ማህበሩ ችግራችንን ሊፈታልን ባለመቻሉም ከአሁን በኋላ አባል እንዳልሆን እንዲታወቅ በየወሩ የሚቆረጠው ገንዘባችን እንዳይቆረጥብን በሚል ፍርሚያ አስገብተዋል። ከመምህራኑ ማህበር በተጨማሪ በየወሩ ከደሞዛቸው ለአልማ የሚቆረጠው ገንዘብም እንዲቀር ጠይቀዋል። ባለፈው የመምህራኑ ስልጠናን የምስራቅ ጎጃም መምህራን ላይ ልዩ ትኩረት ተሰጥቶት እንዲሰራበት ማሳሰቢያ ተሰጥቶ እንደነበረም የገለጹት መምህራን በተለይ የሰማያዊ ፓርቲ እጩ የሆኑት አቶ ዘላለም ጌታንም የወረዳው መምህራን ማህበር ጸሐፊ ከሆኑ በኋላም ጫናዎች እንደበዙባቸው ገልጸዋል። ሁለተኛ ደረጃ ትምህርት ቤትና መምህራን ማህበር ጽህፈት ቤት የሚሰሩት አቶ ዘላለም እጩ ሆነው ከታወቀ በኋላም መምህራኑ አራት ጊዜ እንዲፈርሙ እየተጠየቁ ሲሆኑ ይህም አቶ ዘላለም ለመምህራኑ ማህበሩ እያደረጉ ባለው አስተዋጽኦ በፖለቲካው አቋሙ ምክንያት እየተፈጸመባቸው ያለ በደል መሆኑንም ገልጸዋል። የመምህራኑ ፍርሚያም ተከትሎ መጋቢት 9 2007 ዓ.ም የወረዳው ምክር ቤት 18 ያህል መምህራን ብቻ ጠርቶ እንወያይ ባለው ወቅት መምህራኑ ካዋያችሁን ሁላችንንም አዋዩ እንጂ እኛም ብቻ ነጥላችሁ ልታዋዩን አይገባም ማለታቸው ምክር ቤቱና መምህራኑ ሳይግባቡ ተለያይተዋል። መምህራኑ ትናንትና ዕለት ስራ ገበታቸው ላይ እያሉ ጠርተው እንወያይ ቢባሉም በዝምታ ተቃውሟቸውን ገልጸዋል። የወረዳው አስተዳዳሪ አቶ በለጠ ገሰሰም እንወያይ ብላችሁ አምጻችኋል። ስለዚህ ስራ ገበታችሁ ላይ ብትገቡና በትምህርት ቤት ውስጥ ነፍስ ቢጠፋም ተጠያቂ እናንተ እንደሆናችሁ እንድታውቁ ብለው እንዳስፈራሯቸውም ገልጸዋል።
ኢህአዴግ ልዩ ድጋፍ ያስፈልጋቸዋል በሚል ክልሎች ህወሓት፣ ብአዴን፣ ኦህዴድ እንዲያስተዳድሩ ከከፈሉ በኋላ የክልሉ የመጀመሪያ ሪፖርት ሰሞኑን ተቀብለዋል። የሶማሌ ክልል በህወሓት፣ በሐረሪና በብአዴን በህወሓት፣ በአፋር በህወሓት፣ በቤንሻንጉል እንዲሁም በጋምቤላ በህወሓት እንዲተዳደሩ መወሰኑ ተዘግቦ ነበረ። እነዚህ አዳጊ የተባሉ ክልሎች ዋነኛው የስራ እንቅስቃሴያቸውና እቅዳቸውን ለዚህ ድርጅቶች የማቅረብ ግዴታ ተጥሎባቸው የቆየ ሲሆን ዋና ዋናው ድርጅቶች ደግሞ እቅዳቸውን የማጽደቅ በተጨማሪ ክልሎቹ ባቀረበው ሪፖርት መሰረት አስተያየታቸውን ይሰጣሉ። እነዚህ ድርጅቶች የአናሳ የክልል ካቢኔዎች እስከ መገምገም ይደርሳሉ። ስልጣንም ተሰጥቷቸዋል። የቤኒሻንጉል ጉሙዝ ክልል ሰሞኑን ባቀረበው ሪፖርት ብአዴን ለክልሉ ያደረገው ያለውን እገዛ አድንቆም ቤኒሻንጉል ጉሙዝ ክልል 32,000 የኢህአዴግ ደጋፊ አባላት እንዳለው ተደርጎ በክልሉ ሪፖርት የቀረበ ሲሆን ብአዴን በመወከል ለሪፖርት አስተያየት የሰጡት አቶ አዲሱ ለገሰ የኢህአዴግ ደጋፊ አባላት ቁጥር በክልሉ ከተመዘገበው መራጭ ጋራም አብሮ ስለማይሄድ ተስተካክሎ ይቅረብ በማለት መልስ ሰጥተዋል። ዜናው በዚያ በቃ። መልካም ቆይታ ከቀሪ ፕሮግራማችን። በዚህ ሙዚቃ ወደ ሌላ ፕሮግራም እንሻገራለን።
Jabeenyi keetii yaa Rabbii kiyya narraa qeebaalii na fagaatiyyaa. Jijjiirraa halkanii guyyaa ofiina kenni fajiruutiyaa. Jijjiirraa halkanii guyyaa ofiina kenni fajiruutiyaa. Riqicha jireenya qajeelli hallayyaa. Akkaan irraan fiinye sagaa lubbutiyyaa. Ati nu baasime wayyaa Rabbii kiyyaa keessa nu baasime wayyaa goitaa kiyyaa. Jabeenyi keetii yaa Rabbii kiyyaa narraa qeebaalii na fagaatiyyaa. Jijjiirraa halkanii guyyaa ofiina kenni fajiruutiyaa. Jijjiirraa halkanii guyyaa ofiina kenni fajiruutiyaa. Dandeettii jiruutiyya baay'een ajaa'ibaa kanamaa qajeelu biyya bindattabaa. Dandeettii jiruutiyya baay'een ajaa'ibaa kanamaa qajeelu biyya bindattabaa. Bukaa keenaa fi karaa keetti laabba. Hundana tolchimee jiruutu jalqabaa. Keessa nu baasime yaa Rabbi si jabaa. Riqicha jireenya qajeelli hallayyaa. Akkaan irraan fiinye sagaa lubbutiyyaa. Ati nu baasime wayyaa Rabbii kiyyaa keessa nu baasime wayyaa goitaa kiyyaa.
ምድር እንደ በሶም እየተበጠበጠች ትገኛለች። ኦሮሚያም እንደ ኦሮሚያነቷ ልትቀጥል መሆኑን ያሳሰባቸው የቀድሞው ነፍጠኛ ስርዓት አቀንቃኞች ዛሬም በኦሮሞ ሕዝብ ላይ እንደ አዲስ ቢላቸውን ስለው ተነስተው ኦሮሚያን እየቆራረጧት ይገኛሉ። ኦሮሚያም እንደ ኦሮሞነቷ ወይም እንደ ኦሮሚያ ምድር ልትቀጥል የምትችለው በኦሮሞዎች ደምና አጥንት እንደሆነ ቄሮች እየገለጹ ይገኛሉ። ኦሮሚያም በአሁን ሰዓት በምን ሁኔታ ትገኛለች? የይስሙላው ምርጫም ሊካሄድ ትንሽ ቀናቶች ቀርተውታል። በዚህ ምክንያት በርካታ የኦሮሞ ልጆች እየታነቁ እየተወረወሩ ይገኛሉ በየእስር ቤቱ። ሌላውም እግሩ ባደረሰበት ሕይወቱን ለማትረፍ እየተሰደደ ይገኛል። አሁን ቄሮን ከአገር ቤት ከአምቦ ምድር አግኝቻለሁ። አምቦና ጠቅላላ የኦሮሚያ ሁኔታ በምን ሁኔታ እንዳለች ቄሮች ይገልጽልናል። እስኪ ዜማው አየር ላይ ዋልና እንግዳዬን ቄሮን ይዤ እመለሳለሁ። መልካም ቆይታ። ዜማውን ወደ በኋላ መለስበታለሁ። እድሜ ጠገብ የሆኑት የቀድሞ ስርዓት ናፋቂዎች በኦሮሞ ሕዝብ ላይ እንደ አዲስ ተነስተዋል። የኦሮሞ ሕዝብ ታሪኩ የ500 ዓመት ታሪክ እንደሆነ በድፍረት ይናገራሉ። ተጠብቤ ተጨንቄ ያወጣሁት ከአእምሮዬ የጨመቅኩት ነው ይላሉ። ሌሎች ደግሞ እንደዛው የእሳቸውን ደግፈው ያለ አማራ ሕዝብ ኢትዮጵያ እንደ ኢትዮጵያነት ልትቀጥል አትችልም ይላሉ። አቤት የትኛው ይሆን እውነት? ቄሮ እንግዲህ ለቃለ መጠይቁ ፈቃደኛ ሆነህ ስለቀረብክ አመሰግናለሁኝ። በኦሮሚያ ውስጥ በአሁኑ ወቅት ምርጫ ሊካሄድ ጥቂት ወራቶች ይቀሩታል። ኦፒዶም እንዲሁም ደግሞ በፕሮፌሰር መረራ ጉዲናና በአቶ ቡልቻ ደመቅሳ ድርጅት ውስጥ እንቅስቃሴዎች አሉ። በኦሮሚያ አካባቢ ውጥረቶች ነግሰዋል። ወያኔ ደግሞ እያሰረ እያንገላታ ይገኛል። ኦሮሚያ እንዴት ሰነበተች? በአሁኑ ወቅት ያለው እንቅስቃሴ ምን ይመስላል? ለአድማጮች ግለጽልን።
አመሰግናለሁ ይህን እድል ስለሰጠን። አሁን በኦሮሚያ ውስጥ እየተካሄደ ያለው በስም ምርጫ የተባለው ምርጫ ሳይሆን ቅርጫም አሁንም በኦሮሚያ ክልል ውስጥ እንደውም በዚህ ኢትዮጵያ ምድር ላይ የምትባለው ምርጫ ሳይሆን ቅርጫም አሁንም የምለው አሁን በኦሮሚያ ክልል ውስጥ እየተካሄደው ያለው በዚህ ሰዓት ውስጥ ሰዓቱ ሳይደርስ ምርጫው እየተካሄደ ውስጥ አሁን ሰዎች እየተደበደቡ ነው። ለምርጫ የሚቀርቡ ሰዎች፣ አባላቶቹ፣ ወጣቶቹ ሁሉም እየተደበደቡ ነው። በእስር ላይ የተገኙ ነው። ምንም አዲስ ነገር ከዚህም በፊት የተለመደው ምንም አዲስ ነገር አይኖርም። ያው ዳኛውም እነሱ ናቸው፣ መራጮችም እነሱ ናቸው፣ አሸናፊዎችም እነሱ ናቸው። ከአሁኑም ጀምረዋል።
መልካም ቄሮ፣ ምናልባት በአማርኛ ሀሳብን መግለጽ በደንብ የቻልክ አልመሰለኝም። በኦሮምኛ ልታደርገው ትችላለህ። ምክንያቱም ሀሳብህን በደንብ በኦሮሚያ ክልል ውስጥ ያለውን ነገር ለኦሮሞ ሕዝብ እንዲደርስ ስለምንፈልግ ነው። በኦሮሚያ ክልል ውስጥ በርካታ ልጆች እየታሰሩ ይገኛሉ። የነዛ ልጆች ስም ዝርዝር እና የት አካባቢ እንደታሰሩ ከየት ክልል እንደተያዙ እንደው የሚታወቅ ነገር አለ? እናንተ ቄሮች ስለምትንቀሳቀሱ ነው ይሄንን ጥያቄ የማነሳው። ማን ታሰረ? የት አካባቢ አለ?
Guutuu Oromiyaa keessatti sochiin yeroo ammaa kana godhamaa jiru akka qeerrootti wanta nama jabeessudha. Wanti godhamaa jirus Biyya abbaa keenya irratti dhiiga keenyaatiin wanta ofii keenyaaf furmaata hin finnetti qaamni biraa darbee furmaata nuuf hin fidu. Kanumaan wal qabatee sochiin yeroo ammaa kanatti jabaachaa jira. Guutuu Oromiyaa keessatti mooraa barnootaa yuunivarsiitii keessatti, manneen barnootaa sadarkaa tokkoffaa iskuulii keessatti uummata dabalatee yeroo ammaa kana sochii jira. Sochii kana wal qabatee tibba darbee muummichi gorsaa ministeera biyyattii tuffii uummata Oromootiif qabu biyya mootummaa biyyan bulche jedhee yeroo ammaa kanatti maqaa uummata Oromoo qabatee kan jiru ofiidoo walitti qabee otoo gorsaa jiru jecha hin taane, jecha dhiiga dhala namaa danfisu isaaniin jechuun isaa sun tuffii uummata Oromoo saba guddaa amma kanaatiif qabudha. Sun immoo nuun darbee mirga saba keenyaa dabarsinee hin kenninu, wanti dhufu lafarraa dhumna malee maastar pilaanichis lafa hojiirra hin oolu kan jennudha kan baay'een keenya qabannee waliif kaa'anii jirru. Haa ta'u malee yeroo ammaa kanatti godina Kibba Lixa Shawaa torbanuma kana keessatti aanaa Daawoo keessatti barataa Guuttataa yookiin Tamasgeen Waaqoo akkasumas Sobbooqaa, barattoonni kun sochii fincila diddaa garbummaa uummata keenya irratti nurratti kaasuu jedhanii torbanuma kana keessa gocha suukkanneessaa dhala Oromoo irratti kanaan dura godhamaa ture ammas mucaa Guutamaa yookaan Tamasgeen Waaqoo jedhamu kan sadafiin naannoo lafarra harkisanii mana hidhaatti darbatanidha. Akkasumas Mitikkuun kun akkasuma. Yeroo akka Oromiyaa keessatti yeroo ammaa immoo bifa isaa jijjiirratee kan adeemaa jiru qabeenya uumamaa kan Rabbi namaaf uume, bineensi, bosonni yeroo addunyaan halkan guyyaa haala qilleensa jijjiiramaa irratti hojjetaa jirtu kanatti qabeenya Oromiyaa barbadeessanii gara biyya isaaniitti wanti godhamaa jiru torban kana keessa iddoo adda addaatti Harargee keessa, Baalee keessa, Shawaa Lixaa, aanaa Dirree Finfinnee, aanaa Ammayyaa fi
ጥቁር እንጭኒ
Dirree Finfinnee wal quunnamsiisu bosonni gubachaa jira. Har'umallee guyyaa har'aa kanallee fincilli diddaa garbummaa magaalaa Dirree Finfinnee keessatti uummanni barattoonni sa'a 3 hanga sa'a 8tti gaggeessaa turanii bosona kana dhaamsuudhaaf gaafa isaan bitan waraana itti gadhiisanii uummata reebaa turanii barataan tokko akka malee rukutamee har'allee dirreerratti hafee barattuun tokko dubartiidha, dubaradha, rukutamteetti. Uummata itti gattanii ijoollee keenya ajjeefamuu qaban, ijoolleen keenya hidhamuu qaban, ijoolleen keenya gaaffii mirgaa gaafatanii, qabeenya biyya keenya gubachaa jiru, qabeenya bosona keenya gubachaa jiru, nuti keenya ni laatu jedhanii kan uummanni illee gaafa socho'aa jiranidha. Waraanni itti marsee waraanni sun illee waan godhu dhabnaan uummata kan sossobanii gara walgeetti kan geessaa jiran saartaa kanallee gaafa dubbatu.
እንግዲህ አንድ ስልክ ከእናንተ ያገኘሁት አለ። ወደዛ አስደውዬ ስጠይቅ ይሄ ባህር ዛፍ ወይም እንደው ደኑ የመቃጠሉ ሁኔታ የኦሮሞ ነጻነት ግንባር ይደበቅበታል በሚል ወያኔ ስጋት አድሮባት ነው ይሄን ነገር እያደረገች ያለችው። ያናገርኳቸው ሰውዬ ድምጻቸውን record እንዳላደርግ ፈልገዋል። ምንድነው ያሉት? ኦነግ ይመጣል ተብሎ ደናችንና ሀብታችን እያለቀ ይገኛል። ኦነግ ወይ አልመጣ ወይ አልቀረ፣ እባካችሁ ድምጻችሁን አሰሙልን የሚል መልእክት አስተላልፈዋል። እንደው እናንተ ቄሮች የኦሮሞ ሕዝብን ልብ ትርታ ታውቃላችሁ፣ እዛ ውስጥ ስላላችሁ ከዛ ሕዝብ ስለወጣችሁ ማለት ነው። እንደው ሕዝቡ ምን እያለ ነው ያለው? እውነት እኚህ ሰውዬ የተናገሩት ነገር እውነት ነው? የኦሮሞ ነጻነት ግንባር ይደበቅበታል፣ ይሸሸግበታል፣ ስልጣኔን ይነጥቀኛል ከሚል አንጻር ነው ወያኔ ደኖችን የኦሮሚያን ሀብት እያቃጠለ ያለው?
Wanti kun sodaa inni baroota 1992 qabee hanga har'aatti gochaa jirutti gaafa sochiin diddaa garbummaa biyya keessatti godhamuuf deemu inni loltoonni adda bilisummaa Oromoodhaa achi keessa dhokatanii akkasumas hawaasni naannoollee gaafa dubbiin cimee dhufe gara bosona sanaatti gara dawoo sanaatti riphanii fincila diddaa garbummaa kan irratti jabeessuu malu kan jedhu ibidda itti qabsiisuu, ofuma isaatii ibidda qabsiisa, ofuma isaatii uummata irratti daboo baasa. Kun fakkeenya torban kana ji'a tokko keessatti torban kana otoo torban darbe kana keessatti ka'umsi naannoo Finfinnee gaafa magaalaa Adaamaa, magaalaa Sabbataatti ibiddi qabatu, Buraayyuu irratti ibiddi qabate, Sandaafaa irratti ibiddi qabate kana birmannaa tokko malee mootummaan balaa ibidda dhaamsaa osoo hin hirmaachisin uummanni hirmaatee walii geessisee ibidda sana balaa sana irraa hambise. Sun Otoo xiqqoon turin guutuu Oromiyaa keessatti bosonni karaa bahaa Harargee bahaatiin, Harargee lixaatiin, Arsii keessa, Baale kan godhamaa jiru. Har'a immoo lixa Oromiyaa keessatti guyyaa har'a kana torban tokko keessatti osoo birmannaan tokko hin jiraanne uummanni bosonni barbadaa jira. Sun immoo maal inni uummatatti gaafa fincilli irratti jedhe gaafa maal ta'e humni loltoota adda bilisummaa Oromoo illee achi keessatti leenjifachuu danda'a dargaggoota biyya keessaati. Kanaaf dhiigni ilmaan Oromoo har'a borus illee wanta kana godhaniifi wanti sochiin godhamus hin jiru, fincilli dhaabbatus hin jiru, isaan kana godhaniifi ittuma jabaachaa deema. Mirgi biyya abbaa biyyummaadhaa kan argamu yoo mirgi keenya argachuudhaaf jedhame dhiigni keenya yommuu dhangala'ee qabeenya biyya abbaa keenya irratti dhumuu qofadha furmaanni jedhu.
እንግዲህ በአሁኑ ወቅት እየገለጽክልን ያለው በማስተሩ ፕላን ዙሪያ ራሱ በርካታ የኦሮሞ ልጆች እየተደበደቡ እየተንገላቱ እንዳለ ቅድም ገልጸሃል። የኦፒዶ ባለስልጣናቶች የኦፒዶ አባሎች ራሳቸው ማስተር ፕላኑን ደግፋችኋል፣ ውስጥ ያለን ሚስጥር አወጥታችኋል በሚል በርካቶችን አባሎቻቸውን እያባረሩ እያሰሩ ይገኛል። ምን ያህል እውነት ነው? በአዳማ በገልማ አባገዳ የተደረገ ስብሰባ ስላለ ይሄ ነገር ከዛ የወጣ ነውና ምን ያህል እውነት ነው? እንደዚያ ነገር እየተደረገ ይገኛል በአሁኑ ወቅት?
Kun haqa irratti kan hundaa'edha. Wanti yeroodhaa yerootti kan hundaa'e ofuma isaatiin mootummaan mataa isaa irratti amantummaa hin qabu. Kana mataa isaa irratti illee amantummaa hin qabu. Hooggantoota mataa isaa keessatti shakkii guddaa uumamee jira. Ofuma isaatii kan hoogganaa jiru mootummichi mataa isaa iyyuu of shakkaa jira. Sirnumti mataa isaa iyyuu batabbataa jira. Sirnichi wal nyaataa jira yeroo ammaa kanatti wantichi dhugaa maal jedha.
እንግዲህ በቀደም ዕለት ነው የነገርከኝ ነገር አለ። የኦሮሞ አርቲስቶችን ወያኔ እያሰረ ይገኛል ብለህኛል። የትኛው አርቲስት ታሰረ? ማን ነው ስሙ ይታወቃል? በምን ምክንያት?
ሄሎ።
አዎ መቀጠል ትችላለህ። የትኛው አርቲስት ነው የታሰረው? የኦሮሞ አርቲስት ዘፋኝ ታስሯል ብለህኛል። የት ቦታ ታሰረ? ማን ነውስ?
Wallisaa Kadir Said yookaan immoo Shibbiree jedhama. Innis kan jedhame magaalaa Finfinnee keessattidha. Yeroo ammaa kanatti wanti godhamaa jiru baay'ee nama gaddisiisa. Kunis immoo maaltu yeroo ammaa kanatti godhamaa jira? Uummanni yeroo kana keessatti sochiin qeerroon bara wallistoonni Oromoodhaaf gochaa jiran baay'ee kan nama ajaa'ibsiisu uummata meeshaa waraanaa qabatan isaan sochoosaa jiranidha. Kun kan inni hidhamee jiru Finfinnee keessatti kan manni isaa kan itti galaa ture naannoo Finfinnee Gullallee tasaa amma gabaratti inni godhe wallaalameetu kan amma jiru jira duraan isaa hin beekamu garatti kan darbatan hin beeku.
እንደው ይሄንን አርቲስት ቤተሰቦቹ፣ ጓደኞቹ ሄደው ማናገር ችለዋል? ጠይቀውታል? አግኝታችሁታል? የሰማችሁት ነገር አለ?
Wallisaan kun guyyaa lamaan dura qabamee mirga wabiitiin bahee ture. Ergi mirga wabiitiin bahee ture immoo deebi'ee gara mirgi wabii isaatiin kan inni deebi'ee namatu wabii ta'ee bahe. Namni wabii ta'ee bahe sun immoo of sodaatee waanta jiruuf gara qabsootti jijjiirrachuu gaafa dhaqu lammata qabamee gara mana hidhaatti darbatan.
መልካም እንግዲህ እያልከኝ ያለው በዋስ እንደተፈታ ነው እየገለጽክልኝ ያለው። ከዚህ በፊት ምንድነው ምን አደረገ ተብሎ ነው የተያዘው? በዋስትና ሲወጣ ዋስትና የሆኑ ሰውዬ እንደው አልነገራችሁም? በዚህ ምክንያት ነው ተጠርጥሮ የተያዘው ተብሎ አልተነገረም?
Himameera kun wanta biraa miti sirba sochii uummata dammaqsiisu kan irratti sirbaa jiru kan uummata irratti jiru ibsidha kan jedhamudha. Kuni kan beekamu yeroo ammaa kanatti wallistoonni hedduun doorsifamaa jiru. Yeroo barbaadanitti wallistoota qarshiidhaan yookiin maallaqaan sottobanii akka isaan bukkee dhaabbatan jechaa jiru. Sun immoo hin danda'amne gaafa ta'e wallistoota sana immoo qabanii gara mana hidhaatti reebanii gadhiisu. Sirbuma kana wallisaa Bashaadaa Haayiluu kan jedhamu hidhanii reebanii kan gadhiisan ta'ullee sirbuma darbe kana keessa.
ስለዚህ አርቲስቶች የቁም ስቅላቸውን እያዩ ይገኛሉ በአዲስ አበባ ምድር ላይ ማለት ነው። መልካም ቄሮ ነው። በመጨረሻ ልታስተላልፍ የምትፈልገው መልእክት ካለ እድሉን ልስጥ።
Ergaan ani uummata Oromoo biyya keessaaf biyya keessaatis ta'ee biyya alaa keessa jiraataniif hundumtiyyuu yeroo barattoonni harka isaanii duwwaa osoo maaf harkaa qaban rasaasa fuuldura dhaabbatanii mirga biyya abbaa isaaniitiif falmachaa jiran kanaatti hundumtiyyuu ciisuu hin qabu, rafuu hin qabu, halkanii guyyaa gara uummataa isaatti birmachuu qaba. Wanti garbummaa jaarraa tokko fuuldura ture kan ofirraa buqqisuudhaaf tokkummaadhaan ijoolleewwan Oromiyaa hunduma keessaa harka wal qabatanii akka ta'an ila ilaameen akka wajjin tarkaanfatan, maal barbaanna, maal gochuu qabna, kaayyoon keenya maalidha, mul'anni keenya maalidha, gara fuulduratti immoo gaheen ilmaan Oromoo maaltu, egereen isaanii maal ta'uu akka qabuuti har'a ofii keenyaaf aarsaa of kenninee dhaloota itti aanuutiif isaa keessa jiru, dukkana keessa jiru kana keessa bahuudhaaf har'a of aarsaa gochuu qabna. Uummanni Oromoo biyya keessaa biyya alaatiif harka wal qabatee haa ta'uun jedha.
መልካም ቄሮ ከኦሮሚያ ምድር ነው ደውዬ ያገኘው። ከልብ አመሰግናለሁኝ። በሌላ ጊዜ አዲስ ነገር ሲኖር ደግመን እንገናኛለን። ሰላም ዋልልኝ።
እናመሰግናለን። ሰላም ሁኑልኝ።
አሜን።
የኦሮሚያ ሕዝብ አዲስ አበባም መናገሻ ከተማዬ ነው ብሎም ያምናል። የ500 ዓመት እንኳን ያልሞላው ታሪክ እንዴት የ3000 ዓመት ታሪክ ያላትን የአፍሪካ ህብረት መቀመጫ የሆነውን እንዴት ይጋፋል አሉ አቶ ያሬድ ጥበበ። ጋዜጠኛም ቦሩ በራቃም የኦሮሚያን ለሁለት የመግመስ የነፍጠኛው ያሬድ ጥበብ በስተጀርባም የሚሸተኝ ነገር አለ ይላል። እኚህ ግለሰብ በህልም ቅዠት ውስጥ እንዳሉና አሁንም አልነቁም ይላሉ አቶ ቦሩ በራቃ። መልካም ቆይታ ከእንግዳዬ ጋር። ዜማው አየር ላይ አለ።
Dhiigni saba koo dhangala'ee mirga normaan taatuu diina qe'ee jirtu akkamiin narra fagaraa koo hidhadheen qabsoo itti ufa. Akka galloo reedaa miila lagaatiin gad irriittamne. Dura bannee haa jedhana Finfinnee nan dura teenyaan dura ciniin namne. Dhugaan gallatullee amma fiixeen ilmoo. Dhugaan dhiphatullee amma ulaalee maulaan ishee duudugaaf tokko argata kan dhugaa barbaadu. Ee baradoo harroonni rayaatee. Warri dabra jennee mataa qaqqabannaan jarri sodaaseette. Waa garuu beenjaamne galaana darbuun eeganii. Tokkummaan qabsaan malee dhiiroo bilisummaan argate. Ilaa gama sanii leenji bosona raasa. Baay'ee dudubbachuun madaanatti kaasaa siifanii haa ilmaa ayyaa siifanii antalaayyaa dubbii namaa lachuu madachaa wayya. Amma yaa jabana teenya, amma yaa jabana teenya. Aannan itti taatee kan raasan hin baane bara kana hin kaatee kan ta'an hin taane. Aannan hin dhugaa jedhee goromsa bite. Aduun caamsaa maatee dugdana jalaa kute. Wayyoo nan bade namne erga sirramne. Wantoota adda warraan salaalee buu keenya. Bilisummaa maqaa dhumna salphate du'uu keenya sosodaatanii taatu lubbuu rabbitu uume guyyaan geessu malee hin baasu.
One little song for Oromian freedom.
ድምፃዊውን ተፈሪን ከልብ እናመሰግናለን። አቶ ያሬድ ጭልጥ ብለው የቀን ቅዠት ውስጥ ይገኛሉ። ኦሮሞን ገፍተው አሽቀንጥረው አውጥተው በህልማቸው አስረሽ ምቺው በአዲስ አበባ ላይ ሲጨፍሩ እየታያቸው ይገኛል አለም ጋዜጠኛ ቦሩ በራቃ። የቀድሞው ነፍጠኛም ዛሬም እንደ አዲስ የኦሮሞን ሕዝብ ለሁለት ገምሶ ኦሮሞን አባልቶ የህልም ህልማቸውን የቀደሙት አባቶቻቸውን ታሪክ ሊተገብሩ እየተጉ እንዳለ ጋዜጠኛ ቦሩ በራቃ በጽሁፉ አስነብቦናል። እውን ምን ይሆን? ጋዜጠኛ ቦሩ በራቃ ለቃለ መጠይቁ ፈቃደኛ ሆነ ስለቀረብክ በሰይፈ ነበልባል ራዲዮ ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁኝ ቦሩ።
እኔም አመሰግናለሁ ለዚህ ፕሮግራም ስለጋበዝከኝ።
መልካም ቦሩ፣ እንግዲህ አንድ ጽሁፍ አስነብበህናል። የአቶ ያሬድ ጥበቡ አንድ ጽሁፍ ጽፈዋል። አንተ ደግሞ ምላሽ መልሰሃል። ያንን ጽሁፍ እስኪ እንዴት አየኸው? እንዴት ገመገምከው? ድምፅህን ትንሽ ከፍ አድርገህ እናውራልኝ።
ያው እንግዲህ አሁን ያለንበት ሁኔታ ያለው ብዙዎች እንዳነጋገረ ነው። እኛ ኦሮሞዎች
ስልክህን ትንሽ ታስተካክልልኝ ከይቅርታ ጋር ቦሩ። ስልክህ ትንሽ አዎ፣ አይሰማም። ትንሽ ስልክህን እስከምታስተካክል በዚህ ዜማ ቆይታ እናደርጋለን። ይሰማል?
አሁን ይሰማል?
አዎ፣ አሁን ጥሩ ነው። እስኪ ጽሁፉን እንዴት አየኸው? እንዴት ገመገምከው?
መልካም፣ እንግዲህ አሁን ያለንበት ሁኔታ ያው የታወቀ ነው። በፊንፊኔ ዙሪያ ጉዳይና በራሱ በፊንፊኔ ጉዳይ ላይ የተነሳው ትኩሳት እኛ ኦሮሞዎችንና ሌሎችንም እያናገረ እያነጋገረ ነው። እኛ የምንናገረው ቋንቋ የታወቀ ነው። አገራችን አገራችን ነው። ፊንፊኔ የኦሮሚያ እምብርት ናት። ዙሪያዎችም እንደዛ ናቸው። ኦሮሞ ኦሮሞ የማይሸት ፊንፊኔ የኢትዮጵያም ሆነ የአፍሪካ መዲና ሊባል አይችልም። ይሄ ነው የኛ ዋናው መከራከሪያ ነጥብና እቺ ሀገር እቺ መሬት ብዙዎቹ የኦሮሞ ልጆች ደማቸው የፈሰሰበት፣ በግድ ቤቶቻቸው የተቃጠለበት፣ ሰው ቤት ውስጥ እንዳለ ኢሰብአዊ በሆነ ሁኔታ በእሳት የተፈጀበት ሁኔታ ነው ያለው። ከ100 ዓመት በፊት እችን ከተማ ለመቆርቆር እነ ምኒልክ የወሰዱት እርምጃ ያው ታሪክን ቀምሰን የምናውቀው አንብበን የምናውቀው ሁሉ የምንረዳው ጉዳይ ነው ማለት ነው። ዛሬ በዚህ ሰዓት ደግሞ ሌላ systematic የሆነ ፊንፊኔን ከኦሮሚያ ለመንጠቅ ኦሮሚያን ቦጭቀው ልቧን ማለት ነው። ፊንፊኔ ማለት የኦሮሚያ ልብ ናት። ልቧን ቦጭቀው ወስደው ባዶ ከረጢት ለማስቀመጥ ያሰቡት ዘመቻ ነው የምናየው ማለት ነው። እና ይሄ ጉዳይ ምንድነው? የኦሮሞ ልጆች ዛሬ ከፍተኛ ንቃተ ህሊና ደረጃቸው ከፍተኛ ደረጃ ላይ መድረሱን ያልተገነዘቡ ብዙዎቹ ማለት አቶ ያሬድም የዚሁ ስብስብ አንዱ ግለሰብ ናቸው። እዚህ ስብስብ ውስጥ የሚገኙ ግለሰብ ናቸው። እሳቸው የጻፉት ነገር የእሳቸውን ብቻ የእሳቸውን አስተሳሰብ ብቻ የሚያንጸባርቅ ሳይሆን ብዙዎች ከበስተኋላቸው ተሰልፈው ያንን ዓላማ እያጨበጨቡ ተግባራዊ ለማድረግ የተሰለፉበትን ሁኔታ እናያለን እና በዛ ጉዳይ ላይ ነው የጻፍኩት ማለት ነው።
መልካም፣ እንግዲህ ሰውየው የጻፉትንም እንደው ለማንበብ ችያለሁ። አንተም የጻፍከውን አንብቤያለሁኝ። ሰውየው የሚናገሩት ነገር አለ። ኦሮሞዎች የሚስማሙበት ነገር አለ። ፊንፊኔም የኦሮሚያ መናገሻ ከተማ ነች ይላሉ። ይህ ኦሮሞ ደግሞ ገና 500 ዓመት እንኳን ያልሞላው ነው ይላሉ። እና እንደው 3000 ዓመት የሞላውን ሌላውን የተቀራውን ህዝብ የመጋፋት አይነት እንዳለ ነው ሰውየው እየጻፉት ያለው። ይህን ነገርን እንዴት ታስታርቀዋለህ? የኦሮሞ ህዝብ ታሪክ እንደው ከ500 ዓመት ታሪክ አይበልጥም? ይሄ 3000 ዓመት ታሪክ የተባለውስ እንደው የትኛው ታሪክ ይሆን?
መልካም፣ ጥሩ ጥያቄ ነው። ይሄ ጉዳይ በመሰረቱ የተለያየ ጥያቄ ነበረ። የፍልፍኔ ጉዳይ ሌላ፣ የታሪክ እድሜ ቆጠራ ሌላ ነው። ከታሪክ እድሜ ቆጠራው ብነሳብህ 3000 ዘመን ታሪክ እየተባለ ነው እንግዲህ ከአንደኛ ደረጃ ትምህርት ቤት ጀምሮ ሲነገረን ሲዘፈኮር የነበረው ሁሉ ማለት ነው። እንግዲህ ከቁጥሮች ሁሉ ጎልቶ blackboard ላይ የሚጻፍልን የነበረው በታሪክ ክፍለ ዘመን በታሪክ ትምህርት ክፍለ ጊዜ ማለት ነው። ይህ 3000 የሚለው ቁጥር ነው አስታውሳለሁ። ዛሬም ድረስ ይህ ነገር አልቆምም። እነ መለስ ዜናዊም ኢትዮጵያ ህዳሴ እያሉ ሲደሰኩሩ የነበረው ከዚህ ጉዳይ ጋር የተያያዘ ነው ማለት ነው። ይህ 3000 ዓመት ታሪክ የሚባለው አቢሲኒያውያኑ ለራሳቸው የሌላውን ህዝብ ታሪክ ዘርፈው የራሳቸውን ያደረጉበት ሌብነት ነው። እኔ የምገልጸው እንደዛ ነው ማለት ነው። 3000 ወይም ደግሞ ከዛ በላይ የተባለው ታሪክ የኩሾች ታሪክ ነው። የኩሽላንድ ታሪክ ወይም የጥንታዊት ኢትዮጵያ ታሪክ ነው እንጂ ይሄ የ modern ኢትዮጵያ ወይም ምኒልክ በቀደም በሰው ደም ጠፍጥፎ የገነባው empire ታሪክ አይደለም። እና 3000 ዘመኑን የምንወክለው እውነት ለመናገር ከሆነ የኩሽ ህዝቦች እንጂ እነ ሀበሾቹ ከቀይ ባህርን አቋርጠው ከደቡብ አረቢያ መጥተው እዚህ አካባቢ ካሉት ዜጎች ጋር በተወሰነ መልኩ በጋብቻ ተዋህደው አሁን የፈጠሩትን ብሔር ብሔረሰብ ወይም ደግሞ ሴሜቲክ፣ በዋናነት ሴሜቲክ የሆነው የአማራ ወይም ትግራይና የሚወክል ሳይሆን ኩሾችን የሚወክል ታሪክ ነው። ይሄንን እነ ግሪክ ጥሩ አድርገው ጽፈውታል። መጽሐፍ ቅዱስ ላይ ሳይቀር የተጠቀሰው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ ወደ አማርኛው የተተረጎመው ጉዳይ ኩሽ ነው የተባለ ማለት ነው። ኩሽ ነው እጆቹን ወደ እግዚአብሔር ትዘረጋለች ተብሎ በመጀመሪያ ማለት ነው የተጻፈው ማለት ነው። ዕብራይስጦች በዕብራይስጥ ቋንቋ የተጻፈው ኩሽ ብሎ ነው የተገለጸው ማለት ነው። ዛሬ መጽሐፍ ቅዱስ ወደ ኦሮምኛ ሲተረጎም ኩሽ harka isaa Waaqatti ol qaba ተብሎ ተተርጉሟል ማለት ነው። ይህ ምንድነው? ያቺ የተባለችው ጥንታዊት ኢትዮጵያ ኩሾቹን እንጂ የምትወክለው ዛሬ የሚጨፍሩትን እነዚህ ከ100 ክፍለ ዘመን በላይ ሲጨፍሩብን የቆዩትን ሰዎች ወይም የፖለቲካ ኃይሎችን የምትወክል ኢትዮጵያ አይደለችም። Anyway አሁን ያለችዋ fake የሆነችዋ የምኒልክ empire የ100 ዓመት ታሪክ ወይም 100 ራሱ ያልሞላም ማለት የሚቻልበት ሁኔታ አለ። በጣም አጭር የሆነ ታሪክ ያላት ሀገር ናት ኢትዮጵያ፣ ዛሬ የምናውቃት ኢትዮጵያ ማለት ነው። የ3000 ዘመን ታሪኩን ባለቤቶቹ አሉ፣ አልተከራከሩም። ትልቁ ነገር ምንድን ነው? የኩሽ ህዝቦች ይሄንን ታሪክ የእኛን ታሪክ ዘረፋችሁ፣ ወሰዳችሁብን ብለው ሀበሾቹን አልተከራከሯቸውም። እስከዛሬ ጠንካራ ክርክር በዚህ ጉዳይ ሲነሳ አልሰማም። ይሄ ነው ችግሩ። እና ሁሉም ዝም ስላለላቸው እና እኛም ኦሮሞዎች እንደ ኦሮሞነታችን የሀገራችን የኦሮሚያን የኦሮሞ መሬትን ጉዳይ የሚመለከተን ስለሆነ ዋናው አንገብጋቢ ጉዳይ እሱ ስለሆነ በእሱ ጉዳይ ላይ ስለምንከራከር ያኛውን የድሮውን የ old antiquity ማለት የጥንቱን ታሪክ አልተከራከርናቸውም ማለት ነው። That's why እነሱ እኛ የ3000 ዘመን ታሪክ ባለቤቶች ስንሆን እናንተ ግን እዚህ አካባቢ የመጣችሁ ገና 500 ዓመት እንኳን አልሞላም ነው የሚሉን ማለት ነው። ይሄንን የ500 ዓመት ጉዳይ ሲያነሱ በግድ እኛም ወደኋላ ተንደርድረን የኩሽ ብሔርተኝነታችንን ወይም ደግሞ የኩሽ ባለታሪክነታችንን ልናስታውሳቸው እንገደዳለን ማለት ነው። ምክንያቱም የኑቢያን ብለው የአገውን ብለው የኦሮሞን ብለው ይሄ ሁሉ እዚህ አካባቢ የምታየው ታሪክ የኩሾች ታሪክ ነው ማለት ነው። ይሄ ታሪክ ነው እስከ ግሪክ ድረስ፣ እስከ ፓለስታይን ድረስ፣ እስከ ሮም ድረስ የሚታወቀው ማለት ነው። እስከ ጥንታውያን ህዝቦች ሁሉ የሚታወቀው ይሄ የኩሽ ምድር ወይም የኩሽ land ታሪክ ነው ማለት ነው። እና በዚህ ውስጥ ደግሞ ደረታችንን ነፍተን ይህ ታሪክ እኛን ነው የሚወክለው ብለን መናገር የምንችለው እኛ ነን ማለት ነው።
እንደው
ከኑቢያ ጀምረህ እስከ Egypt ብትሄድ ይሄ ሁሉ ታሪክ የኩሾች መለያ ታሪክ ነው እንጂ የሀበሾቹ አይደለም ብሎ አፍን ሞልቶ መናገር ይቻላል ማለት ነው። የአክሱም ስልጣኔ ራሱ ብዙ የታሪክ ምሁራን በአሁኑ ሰዓት ክርክር ላይ ናቸው ማለት ነው። የአክሱም ታሪክ ራሱ፣ የአክሱም ሐውልት መገንባት ራሱ ምንጩ ከየት ነው፣ የዛ ዲዛይን ምንጭ ከየት ነው የሚለው ጉዳይ ላይ ራሱ ክርክር የተነሳ ነው። አንድ ቀን የሆነ መቋጫ ላይ ሊደርስ ይችላል ማለት ነው። እና ባጭሩ የተጠየቀኝ ጥያቄ ማለት የ500 ዓመት ታሪክ የሚባለው የኦሮሞ ሕዝብ እዚህ አካባቢ ሲኖር ቆይቶ እንደ ኩሽ ማለት ነው፣ የኩሽ ሕዝብ ነው። ወደ ፈለገበት አካባቢ መንቀሳቀስ ይችላል። በጥንት ጊዜ እኛ ኩሾች በብዛት ከብቶችን በማርባት የከብት እርባታ ኢኮኖሚ ነው ዋናው ኢኮኖሚያችን። በዛ ምክንያት ከቦታ ቦታ የመዘዋወር ሁኔታ አለ። ይህንን በብዛት የታሪክ ምሁራን ሊገልጹበት ይህንን ጉዳይ በደንብ ሊያብራሩት ይችላሉ ማለት ነው። እና ዛሬ የተከለለውን ኢትዮጵያ ተብሎ የተገለጸውን መሬት ውስጥ ቆይተናል ወይስ ከዛ ውጭ ነበር መጣን የሚለው ነገር ይሄ ካርታ ገና የ70-80 ዓመት ታሪክ እድሜ ያለው ካርታ ነው። ያንን ሊገልጽ አይችልም ማለት ነው። እና 500 እያሉ ሊነኩን ሲፈልጉ እኛ ደግሞ የ3000 ታሪክ እናንተ እንዳልሆነ እና የኩሽ ታሪክ እንደሆነ ልናስታውሳቸው እንገደዳለን።
መልካም ቦሩ፣ እንግዲህ አቶ ያሬድ ተጠበው ተጨንቀው እንደጻፉት ነው የተናገሩት። እንደው ይሄ master plan ደግሞ በ master plan ኑ ዙሪያ በርካታ የኦሮሞ ልጆች ህይወታቸውን ገብረዋል ከአመት በፊት። በዚህ በፊንፊኔ ዙሪያ ያሉ የኦሮሚያ ልዩ ዞኖች ህዝብ መፈናቀል ለአቶ ያሬድ ጥበበ እንዴት እንደታያቸው እንዴት እንደተጨነቁበት ሊገባኝ አልቻለም። እንደው ስንመለከት ከጉራ ፈርዳ ከአምቦ 40ና 50 የሚሆኑ የአማራ ተወላጆች ተፈናቀሉ ተብሎ 24 ሰዓት ሲጮህ ነበረ። በዚህ በፊንፊኔ ዙሪያ ደግሞ በሚሊዮን የሚቆጠር የኦሮሞ ተወላጅ ሊፈናቀል ነው፣ ከቀያችን አንነሳም ብለው ያመጹ የተነሱ የመብት ጥያቄ ያነሱ የኦሮሞ ልጆች ተገለውበታል። ይህ master plan ከዚህ ከ master plan በስተጀርባ ይሄ የቀድሞው ስርዓት ናፋቂዎች እጅ አለበት የሚሉ ወገኖች አለ። በዚህ ትስማማለህ? Master plan ውስጥ የኦሮሞ ህዝብ ምን ማድረግ አለበት? ከሀብቱ ላይ ከንብረቱ ላይ እንዴት ራሱን መከላከል ይችላል?
አዎ፣ ይሄ ነው አንዱ ቁልፍ ጥያቄ። አሁን አንተ ይሄን የሚያነሳው በብዛት ምንድነው ፊንፊኔ ውስጥ ያለው የአማርኛ ተናጋሪዎች ደግሞ የአማራው ብሔር የበላይነት አለ። እንግዲህ ከምኒልክ መቆርቆር ማለት የፊንፊኔ መቆርቆር ተከትሎ የመጣው የመከተም የምኒልክ ወታደር በዋነኝነት የከተማው የምኒልክ ቢሮክራሲው ሁሉ ነገር በዋናነት የከተማው ፊንፊኔ ላይ ነው። የፊንፊኔ መገንባት ከዚህ ከወረራው ጋር ተያይዞ መሆኑን ሁላችንም እንስማማበታለን። እና ከዛ ጊዜ ጀምሮ ፊንፊኔ ውስጥ ያለው የበላይነት ያው የእኛ ኢትዮጵያውያን እኛ የ3000 ዘመን ታሪክ ያለን ሰዎች እንደዚህ እንደዚህ የሚባለው እና ኦሮሞውን ከውስጥ እንደመጣ አድርገው የሚያስቡት ሰዎች ስብስብ ነው ማለት ነው ፊንፊኔ በዋናነት። እና አዲስ አበባ ብለው ያወጡት ይህንን ከተማ ኦሮሞው እንደ ሁለተኛ ሀገሩ መጥቶ እየተዘለፈ እየተዋረደ ከተማው ገብቶ እስከሚወጣ ድረስ ትንፋሹ ያጠረበት የሚታይበት ከተማ ነው እንጂ ኦሮሞ ፊንፊኔ ላይ እንደ ዋና እንደ ሀገር ባለቤትነት ራሱን አስቦ ከሌሎች ጋር እኩል መሆኑን አውቆ ኖሮበት የሚያውቅ ከተማ አይደለም ማለት ነው። ያ ነገር እስካሁን ቀጥሏል። ኢትዮጵያ ውስጥ የነበረው ስርዓት የአማራው የበላይነት ተወግዷል ተብሎ ከ4 ዓመት በፊት ቢታወጅም ፊንፊኔ ውስጥ የምናየው ነገር ግን ምንም አልተቀየረም ማለት ነው። ፊንፊኔ ውስጥ የሚታየው እውነታ በምኒልክ ዘመን የነበረው እውነታ ነው። ፊንፊኔ ውስጥ ዛሬ የምናየው ነገር በኃይለ ሥላሴ ዘመንም የነበረውን ነገር ነው። ፊንፊኔ ውስጥ ዛሬ የምንታዘበው ነገር ያው በደርግ ዘመንም የነበረውን ነው ማለት ነው። እና ኢትዮጵያ ውስጥ ታየ የሚባለው የብሔር ላይ ያተኮረ ፌዴራሊዝም ተዘርግቷል የሚባለው ከፊንፊኔ ውጭ እንጂ ፊንፊኔ ውስጥ ምንም የተቀየረ የፖለቲካ topography አናይም ወይም የፖለቲካ መልክዓ ምድር አናይም ማለት ነው። እና ያው ዛሬም ትናንትም ፊንፊኔ ውስጥ የበላይነት የነበራቸው ሰዎች እነዛው ናቸው። ይህንን ስል የህዝብን ክብር ለመንካት ወይም ደግሞ አንድን ህዝብ አጠቃሎ ለመስራት ወይም ለመዝለፍ ሳይሆን የኦሮሞ ሰው ወይም ኦሮምኛ ቋንቋ ፊንፊኔ ውስጥ እንዴት እንደሚታይ ፊንፊኔ ውስጥ ያሉት ሰዎች ቢነግሩን ይሻላል ማለት ነው። ዛሬም ድረስ ሀገራቸው ላይ ኦሮሞዎች ፊንፊኔ ላይ ተዋርደው እንደሚኖሩ እናውቃለን። እና ይህንን ለማስቀጠል ሲባል ነው ይሄ አዲስ master plan እንደዚህ እንደዚህ እያሉ የሚያወጡለት ነገር ሁሉ ዞሮ ዞሮ ምንድን ነው ዓላማው? ኦሮሞ ከፊንፊኔ ርቆ እንዲሄድ ነው ማለት ነው። እነ ያሬድ ጥበቡም ሆነ መሰሎቻቸው ደግሞ ይህንን በሚገባ ነው የሚደግፉት። ወያኔ ራሱ አንዳንድ ታስበው ተገድቶ ወደዚህ ጉዳይ የሚገባው በነፍጠኛ ልጆች አመለካከት ተስቦ ወይም ደግሞ ተገዶ የሚመስል ነገር ነው የሚታይ ማለት ነው። እና ፊንፊኔ ለወያኔ ምንም አይደለም። ወያኔ ኦሮሚያን እስከዘረፈ ድረስ፣ ኢትዮጵያ ብሎ የያዛትን ሀገር እንደፈለገ ቁጭ ብድግ ያደረገ ማዘዝ እስከቻለ ድረስ፣ ኢኮኖሚውን የበላይነትና የፖለቲካውን የበላይነት እስከተቆጣጠረ ድረስ ፊንፊኔን ማንም አስተዳደረ ማን ጉዳዩ አይደለም። ግን ፊንፊኔ ላይ ትልቁ የፖለቲካና ኢኮኖሚ center ስለሆነች ፊንፊኔ እዛ ላይ ያሉ ሰዎች ደግሞ የወያኔን ፖሊሲ የማስቀየር ወይም ደግሞ የመጫን የተወሰነ አቅም እንዳላቸው ስለሚያሳዩት ወያኔ በዚህ ተገፍቶ ኦሮሞ ከፊንፊኔ እንዲርቅለትና እነዛ ሰዎች እዛ ውስጥ የበላይነታቸው ተከብሮለት ስርዓቱን ተቀብለውለት እስከፈለገው ጊዜ ድረስ ሊገዛ የሚፈልግ ስርዓት ይመስለኛል። ይሄ ደግሞ በኦሮሞ ልጆች ቆራጥ እንቅስቃሴና ትግል ብቻ ነው ሊከሽፍ የሚችለው እንጂ ወያኔ ለራሱ ብሎ ለኢትዮጵያ ለኦሮሞ ሕዝብ ብሎ ይህንን ያስተካክላል ብሎ ማሰብ ዘበት ነው። እና ወያኔ የጀመረውን ነገር ያሬድ ጥበቡ በስንት ኪሎ ሜትር አስፍተውት አምቦን ሁሉ የሚያጠቃልል አይነት ፎርሙላ እያወጡና እያሳዩት ነው። ይሄንን ተቀበልብንና እንደራደር እንደማለት አይነት ነገር ነው የሚመስለው። ይሄን ጉዳይ ወያኔ ቢቀበለውና ተግባራዊ ቢያደርግላቸው ያለምንም ጥርጥር አሁን በተቃዋሚነት ራሱን የሚፈርጀው የሀበሻ ኃይል ከወያኔ ጋር ተደራድሮ ኦሮሞን 150 ኪሎ ሜትር ከፊንፊኔ ውጭ ገፍቶ የማስወጣቱን ዓላማ ወይም ደግሞ ያንን የፖለቲካ አመለካከት እንደሚጋሩት እና እንደሚያሰፉትም ምንም ጥርጥር የለውም።
እንደው ከዚህ master plan ጋር እንደው ፊንፊኔ የኦሮሚያ ዋና ከተማ ብትሆን በፊንፊኔ ውስጥ ያሉ ሌላ ብሔረሰቦችን የሚያሰጋቸው ነገር ምንድን ነው? የኦሮሞ ሕዝብን ይሄን ያህል ጥላቻ በኦሮሞ ሕዝብ ላይ ጥላቻ ሊያድርባቸው የቻለው ምክንያት ምንድን ነው? ለምንስ አስፈለገ ከኦሮሞ ሕዝብ ጋር መጋፋት?
ይሄ ነገር አዎ እንዳልኩ በፊት የነበረውን የፖለቲካ ህይወት የሚቀይር ጉዳይ አለ። ኦሮሞ ፊንፊኔ ውስጥ ህልውናው ከተከበረ፣ ኦሮምኛ ቋንቋ ፊንፊኔ ውስጥ ከአማርኛ ጋር በሚፎካከር መልኩ የሚያድግ ከሆነ በፊት የነበርንበት ደረጃ ይገፋብናል የሚል አይነት ስጋት ነው ያላቸው። ማሰብ የነበረባቸው ግን ያሉበት መሬት ራሱ ፊንፊኔ የተቆረቆረችው ኦሮሚያ ምድር ላይ ኦሮሞ መሬት ላይ መሆኑን ማሰብ ነበረባቸው። እና ይሄ አሁን የሚሰሩት ነገር ምንድን ነው? የኦሮሞ ብሔርተኝነት እያደገ በሄደ ቁጥር ፊንፊኔ ውስጥ ያለው ለዘመናት የኖረው አማርኛ ተናጋሪው ህብረተሰብ ይገፋ ይሆናል። ኦሮሞ በዚህ አይቆምም፣ ከዚህ ምድር ራሱ ወደ ሀገራችሁ ሂዱ ወይ ደግሞ ውጡልን የሚል አይነት እርምጃ ሊከተል ይችላል የሚል ፍርሃት የሚያድርባቸው ይመስለኛል። እና እኛ ኦሮሞዎች የራሳችንን አገር የራሳችንን አገር ለመቆጣጠር ስንታገል የሌላውን መብት የማናከብር አይነት ህዝቦች መሆናችንን ነው የሚጠራጠሩት መሰለኝ። እና እኛ በዚህ ጉዳይ ዋስትና እየሰጠን መታገል መቻል አለብን። ከዘመናት በፊት የሰፈረውን ህብረተሰብ እንዴት ማድረግ አለብን? በዚህ ጉዳይ ላይ እኛ ራሳችን አንድ የሆነ ዓላማ ይዘን ከሌሎች ህዝቦች ጋር በሰላም እየኖርን የራሳችንን አገር ደግሞ በራሳችን ለመምራት በሀገራችን ላይ የሀገራችን ባለቤት ለመሆን በከተማውም በገጠሩም ማለት ነው ያንን መብት ለመጎናጸፍ የሌላውን መብት የማንጋፋ ህዝብ መሆናችንን ማስመስከር መቻል አለብን። ይሄ አንዱ የትግላችን አካል መሆን አለብን። እና ብዙ ጊዜ እኛ በጣም የሚያበግነን ነገር ምንድን ነው? በጣም የሚያናድደን የሚለን ጉዳይ ምንድን ነው? የገዛ ሀገራችን በሌላ ኃይል ሲያዝብንና የበለጠ ደግሞ እኛ ከዋና ዋና ከተሞች እየተገፋን ወጥተን ወደ ገጠር ገጠሩ እየተገፋን ስንሄድ ይሄ ነው በጣም የሚያንገበግበን ማለት ነው። በዚህ ጉዳይ ነው የኛ ሰው ስለ ሌላው ጉዳይ ከማሰብ የበለጠ የራሱን አገር ለማዳን የራሱን የኦሮሚያን ግዛት ለማስጠበቅ ነው ብዙ ጊዜ መሆንም ያለበት ይሄ ነው ማለት ነው። እና ከነዚህ ኃይሎች ጋር የመደራደር እድልም አላገኘንም። ከነዚህ ኃይሎች ጋር የመከራከር እድል አልነበረም ማለት ነው። ተገናኝተን የኦሮሞን የፖለቲካ ኃይል የሚወክል አካልና የሌላውን የፖለቲካ ኃይል የሚወክል አካል አንድ ጠረጴዛ ላይ ተገናኝቶ የወደፊቱ መጻኢ እድል የሁሉም ማለት ነው የሚያስብበት፣ የሚተነትንበትና አንድ solution ላይ የሚደርስበት እድል አልነበረም እና አሁን ያለው ህይወት ምንድን ነው? የትግል ህይወት ነው ማለት ነው። አገርህን እወርብሃለሁ፣ አገርህን እወስድብሃለሁ፣ አትወስድብኝም የሚል ታሪክ ትግል ብቻ ነው የተተወልን ማለት ነው። እና ከዚህ ውስጥ መውጣት መቻል አለብን። ይሄንን ማምጣት የሚችለው ስርዓት በስልጣን ላይ ያለው ስርዓት መሆን ነበረበት። በስልጣን ላይ ያለው ስርዓት ደግሞ ለዚህ ዝግጁ አይደለም፣ ለድርድር ዝግጁ አይደለም። ለእንደዚህ አይነት የፖለቲካ ግንዛቤዎች መፍጠሪያ መድረኮች ለማመቻቸት ፍላጎት የለውም። እሱ በተቻለበት መጠን አሁን ያለው ስርዓት ጨምድዶ እንደያዘ በባሌም ይሁን በቦሌ የፈለገውን ነገር አሟልቶ መኖር ብቻ ነው የሚፈልገው እና ይህንን እድል ማስገኘት ለመደራደርና በጋራ ጉዳዮች ላይ ግንዛቤ ላይ ለመድረስ የሁሉም ወገን ፈቃደኝነት መኖር አለበት እንጂ የኦሮሞ ሕዝብ በበኩሉ ብቻ የሚገደድበት ምክንያት የለውም። በዋናነት በትግሉ ላይ ማትኮር ነው የሚጠበቅበት።
መልካም። እስኪ ጋዜጠኛ ቦሩ፣ እስኪ በዚህ ዜማ ትንሽ እረፍት እናድርግና እንመለሳለን። የኦሮሞ ሕዝብ ዘላን ስለነበረ ለምለም ቦታዎች ላይ እያሳደደ ይሰፍር ነበር አሉ አቶ ያሬድ ጥበቡ። መልካም ቆይታም። ሙዚቃው አየር ላይ አለ።
Inumaan tiksee malee kuulatoo shufee baddaa loon hin gaabbisu. Inumaan rafee malee yaalamii tokkummaa dhabuu namarraa affisu. Allayyaan allayyumaa maaltu wallayyaa nuurufa jedhee alagaan alaguma. Alagaan alagumaa maaltu alagaa dhaan fira jedhee obbortaa ormi namaa baatu yoo abbaan ofii baattate malee roorroo ormarraa dhufte roorroo diinarraa dhufte maaltu namaa dhoo abbaan dhoowwata malee maaloo maaloo maaloo. Biyya ormaa dhaquun nama dhibu galuun nama dhibay biyya ofii yagaaddisa garbuu aduun nama arguu jaran. Caamsaa dhuftammoo birraa ayyaasa wileenkoo saayya noborii. Caamsaa sin dhufnuu birra caamsaa sin dhufnuu birraa kinnufnu kaloo nutti bitanii kaloo nutti bitanii kaloo nutti bitanii furdannaan albee dhaan nu fixanii maaloo maaloo maaloo. Jabbiloota koo ya jabbiloota odaa jalaa kan nama nyaatu nu keessa jira. Jabbiloota koo ya jabbiloota odaa jalaa kan nama nyaatu nu keessa jira. Maaloo maaloo maaloo.
Eemolee agarbachiisa waan ofii maaltu gadhiisa.
Kana gadi xaafii calleessa ilma namaa qeerroo jabeessa oduu sobaa maaliif odeessa saba qulqulluu maa xureessa eemulee garba ciisa biyya ofii maaltu gadhiisa.
Eemolee agarbachiisa biyya ofii maaltu gadhiisa.
Kana gadi xaafii calleessa ilma namaa qeerroo jabeessa oduu dhara maaliif odeessa saba qulqulluu maa xureessa eemulee garba ciisa Oromiyaa maaltu gadhiisa.
Eemolee agarbachiisa Oromiyaa maaltu gadhiisa.
Sangaa oofaa jennaan oofne baane shaggariitti kun shaniin bitata kun shantamaan bita gariini yaa alaamaa qawwee taa'an tola labaniini labaniini yaa maarree yoo du'e jabaan gaafa
Labaniini yaa maarree yoo du'e jabaan gaafa biyya.
Amboo keessaa lolaa qaata shaggar ga'ee mataani abbaanis yoo du'e ilma jiraan badu maqaani burree aagaa diddu goosomaas ilmatti dhiiteen diddu.
Burree aagaa diddu goosomaas ilmatti dhiiteen diddu.
Yandaan koo nuugii jimmaa ta'u imimmaan koo xurii shittaa ta'u.
Yandaan koo nuugii jimmaa ta'u imimmaan koo xurii shittaa ta'u.
Amboo gubbaa yaa baala goodarree yaa baala goodarree Wallaggarraan yaa baala goodarree Arsii gubbaa yaa baala goodarree yaa baala goodarree.
ተወዳጁን ድምፃዊ ሀጫሉ ሁንዴሳን ከልብ እናመሰግናለን። ልጅ አባት ቢሞት ልጅ ይተካል፣ ታሪክ አይሞትም እያለ አቀንቅኗል። እንደው ጋዜጠኛ ቦሩ፣ እኚህ ግለሰብ የኦሮሞን ሕዝብ ታሪክ ሲጠቅሱ የኦሮሞ አንጋፋ የነበሩትን ስም ይጠቅሳሉ። ለምሳሌ ይልማን እሬሳን ይጠቅሳሉ። እንደው አንዳንድ ታሪክ ጸሐፊ ነን የሚሉት በኢትዮጵያ አንድነት እናምናለን የሚሉት ግለሰቦች የሚጽፉት ነገር አንድ ነገር መዘው የኦሮሞን አንጋፋ ሰዎች ወይም ምሁሮችን ጠቅሰው እንደ ኮት አድርገው እከሌ እኮ እንዲህ ብሎ ነበረ የማለት ነገር አለ። አሁን ለምሳሌ የጻፉት ነገር አለ። የኦሮሞ ሕዝብ ዘላን ስለነበረ ድርቅ ከሆነበት ከበኔ ናዲ አውራጃ ተጉዞ ወላቡ ወደሚባለው አካባቢ እንደተጓዘና ያችን ምድር ማርና ወተት ታፈሳለች እንደተባለችው ሁሉ ምድሪቷ ላይ ሰፈረ የሚል ነገር አለ። የኦሮሞ ሕዝብ ዘላን ነበረ?
ይኸው አንድ ነገር አለ። እኛ አሁን የምናወራው ጥንታዊ ህይወት ነው። ዘላን ማለት በመሰረቱ ስድብ ነው። ዘላን ማለት አሁን ሆነ መሰረት የሌለው በቃ አንድ ቦታ ላይ ያልተሰባሰበ መሰረተ ቢስ እንደማለት ነገር ነው። ዘላን ማለት ያው የተለመደ የአማርኛ ዘለፋ ቃል ነው ማለት ነው። በከብት አርቢዎች የሚሰጥ ስም ነው። ይህ ስም በተወሰነ መልኩ በዚህ ባለው ስርዓት በተኛ የስም ለውጥ ተደርጎለት እንዳቅሙ ማለት ነው ዘላን ከማለት ተቆጥቦ ከብት አርቢ የሚል ስም ተሰጥቶታል። ከብት ማርባት ማለት እኮ ህይወት ነው። ማንም አሁን ያለው የኢኮኖሚ ደረጃ ላይ የስልጣኔው ደረጃ ከዘመኑ ቴክኖሎጂ ጋር ያልተራመደ ህብረተሰብ መጀመሪያ ከእርሻ ህይወት ነው የሚወጣው። እርሻ ማለት ደግሞ መሬት ማረስ ብቻ አይደለም፣ ከብት ማርባትን ይጨምራል ማለት ነው። የእርሻ የ agriculture science እንደዛ ነው የሚለው እና የኦሮሞ ህዝብ በአብዛኛው በቆላ እንግዲህ አካባቢው በብዛት በስፋት ቆላ አካባቢዎች የሚኖር የነበረው የኦሮሞ ህዝብ ከብት በማርባት ይተዳደር ነበረ። ይሄ ታሪክ ነው የሚነግረን እና ከብት ስላረባ ዘላን መባል ደግሞ አልነበረበትም እና እነዚህ ሰዎች ሰውን ዘላን ከማለት በፊት የራሳቸውን ህይወት ቢያስቡት ከዚህ ከከብት አርቢነት ህይወት በጣም የወረደ ህይወት እንደሚኖሩ ነው ታሪክ የሚናገረው። ያንን ሁሉ ውስጥ ለመግባት አልፈልግም እና አላማው ምንድን ነው? ግራም ለፈሰ ቀኝ ኦሮሞ ከብት አርቢ ስለሆነ እዚህ አካባቢ አልነበረም፣ ደገኛ አልነበረም፣ ደጋ ላይ አልሰፈረም። ደጋው እኮ ከአንድ ከስንት ሺህ ዓመት በፊት እኮ የኩሽ ህዝብ የሚኖርበት መሬት እኮ ነው። እነዚህ እኮ ታሪክን በደንብ ቢያገላብጡ ከራሳቸው ጋር ይታረቁ ነበረ። አልታረቁም። ከራሳቸው ጋር ነው የሚከራከሩት ያሉት ማለት ነው። እና እነሱ መጥተው እዚህ Horn of Africa plateau ላይ ከመስፈራቸው በፊት እኮ plateau አካባቢ ላይ ይኖር የነበረው እኮ የኩሽ ህዝብ ነው። ከዛ ኩሽ ህዝብ መሀል ደግሞ እኮ ኦሮሞ የጀርባ አጥንት እኮ ነው። ይሄንን እኮ ነው ማመን የሚያስፈልጋቸው። እየመረራቸው ቢሆን መዋጥ ያለባቸው ሁኔታ ይሄንን ነው። እና ኦሮሞ ቢፈልግ ወደ ቆላው ወርዶ ከብቶን ማርባት ይችላል። ቢፈልግ ደግሞ ደጋው ላይ ቤቱን ሰርቶ እርሻውን እያረሰ አትክልቱን እያለማ ገብሱን ስንዴውን እየዘራ እያመረተ መኖር ይችላል ማለት ነው። እንደዛም ሲኖር ነበረ ማለት ነው ለብዙ ሺህ ዓመት። እና እነሱ የሚያሰሉት ይሄ የእነሱ ደብተራ የጻፈውን መሰረት በማድረግ ነው። አባ ባህሪ በወቅቱ ጽፏል። የጻፈው ነገር ደግሞ ለአንድ አካል ያጋደለ ታሪክን መሰረት ያላደረገና የታሪክን ethics ያልተከተለ መጽሐፍ ነው የደረሰው። እና ያንን ድርሰት ነው እነዚህን እንግዲህ የአበሻው የዛ ስርዓት በዛ ስርዓት ተኮትኩቶ ያደጉት እነ ይልማ ዴሬሳ የሚጽፉት፣ እኔ ይልማ ዴሬሳ ብዬ ለመናገር አይችልም። ዴሬሳ ነው ምንድነው መጀመሪያ ስማቸውን የሰማሁት ከአማርኛ ተናጋሪዎቹ ነውና ማለት ነው። እና አቶ ይልማ በትክክል የኦሮሞ ልጅ ቢሆኑ እና ማለት በደም አይደለም የምለው፣ የደም ኬሚስትሪ አይደለም እያልኩ ያለሁት፣ በአስተሳሰባቸው በትክክል ኦሮሞነት የሚሰማቸው ግለሰብ ቢሆኑ ኖሮ አንድ ደብተራ የኦሮሞን ታሪክ ለማንቋሸሽ የጻፈውን እንዳለ ጥራዝ ነጠቅ ሆነው ነጥቀውት እንደዛ ብለው ባልጻፉት ነበር ማለት ነው። ይሄ ነገር ምንድን ነው? ለኋለኞቹ የነፍጠኛ ልጆች መሰረት ጣለላቸው ማለት ነው። ይኸው እገሌ የሚባል ኦሮሞ እኮ እንዲህ ብሎ ጽፎላችሁ ነበረ ታሪካችሁን እያሉ እነ ያሬድ ጥበቡ ሁሉ ይህንን መሰረት እያደረጉ፣ ይሄ ዶክተር ማን ነው ስሙ ቶለሳ ማን ነበረ ፍቅሩ ቶለሳ ባለውም እንደዛ ነው ማለት ነው። እነዚህ ሰዎች ደብተሮቹ የጻፉትን ነገር እየኮረጁ በስመ ኦሮሞነት የነሱ ገደል ማሚቶ በመሆን ሲያስተጋቡ ነው ሀበሾቹ ይኸው ኦሮሞ የኦሮሞ አባት የኦሮሞ ምሁር እያሉ የሚገልጹት ማለት ነው። ታላቁ ሎሬት ጸጋዬ ገብረመድህን አንድም ቀን እንደዚህ አይነት ወራዳ ቃል ተናግሮ አያውቅም ማለት ነው። እኔ በጣም ነው የማከብራቸው ሎሬት ጸጋዬ ገብረመድህንን። ሎሬት ጸጋዬ አማርኛ ዛሬ አማርኛ እንዲባል ያስቻሉት ነፍስ የዘሩበት ምሁር ቢኖሩ ኢትዮጵያ ውስጥ እሳቸው ናቸው። እና አማርኛን የአማራ ቋንቋ ብለው አይደለም፣ እሳቸው የኩሽ ሕዝብን ከሌላው ጋር በእኩልነት የሚኖርበትን ዘመን ነው ሲናፍቁ የኖሩትና ሳያዩት የሞቱት ማለት ነው። አንድም ቀን እንደዚህ አይነት ወራዳ የኦሮሞን ሕዝብ ታሪክ የሚያንቋሽሽ ነገር ተናግረው አያውቁም ማለት ነው። እና ምሁር ማለት እንደዚህ አይነቱ ነው። በትክክል የኦሮሞ ደም ያለው ኦሮሞነት የሚሰማው ሰው ማለት እንደዚህ አይነቱ ነው። መጽሐፍ ቢሆን ኖሮ አቶ ጸጋዬ ነበሩ፣ ፕሮፌሰር ማን ናቸው፣ ሎሬት ጸጋዬ ነበሩ እንደዚህ አይነት ነገር መጽሐፍ የነበረባቸው ማለት ነው። እና ብዙዎቹ የኦሮሞ ልጆች ራሱ ሎሬት ጸጋዬን በአማራነት ወይም ደግሞ በነፍጠኛነት ወይም በኢትዮጵያዊነት አራማጅነት የሚያውቋቸው፣ ግን ሎሬት ጸጋዬ የኩሽን ኢትዮጵያ ነው እንጂ የሚያሞግሱት፣ የኩሽን ኢትዮጵያ ነው እንጂ የሚያደንቁት ምኒልክን ኢትዮጵያ አይደለም። እኔ ስለ ምኒልክ ኢትዮጵያ አንድም ቃል የተናገሩትን ነገር አላውቅም ማለት ነው። ማንም ብዙ ሰው ግን አልገባውም ነበረ። እሳቸው የጥንቷን ኢትዮጵያ ያቺ የኩሽ ላንዷን ነው በየግጥሞቻቸው ሁሉ፣ በየቲያትሮቻቸው፣ በየሁሉ ተውኔቶቻቸው ሲያንጸባርቁት የኖሩት ማለት ነው። ቆይቶ ነው አሁን ለአንዳንዶቹ ግልጽ መሆን እየጀመረ ያለው ማለት ነው። እና ወደ ተነሳው ጉዳይ ልምጣና የኦሮሞን ሕዝብ በዚህ አይነት መልኩ መጥራት ማለት ራሱ ትምክህተኝነት ነው ማለት ነው። የትምክህተኝነት ትልቁ መለያው የሚጠቀሟቸው ቃላቶች ናቸው ማለት ነው። ሕዝብ የሚጎዳ፣ ስብዕና የሚያንቋሽሽ አይነት አጠራር መጠቀም ማለት ትምክህተኝነት ማለት ነው። እና ከዚህ ጋር ነው እኔ አያይዤ የማየው።
መልካም። እንደው ቦሩ፣ ሎሬት ጸጋዬ እውነት ኩሩ ኦሮሞ ናቸው። ብዙ ነገሮችን እያደረጉ ህይወታቸው አልፏል። ለኦሮሞ ህዝብ ብዙ ነገሮችን አበርክተዋል። እንደው ቦሩ፣ እስኪ ከዚህ ግለሰብ ልውጣና ወደ ኦሮሞ ጉዳይ ልግባ። በአሁኑ ወቅት የኦሮሞ ህዝብ ትግል ከምን ደርሷል? እንደ ጋዜጠኝነትህ እስኪ ያለህን አካፍለን። ምን ትለናለህ? የኦሮሞ ህዝብ ትግል አመርቂ ሁኔታ ላይ ይገኛል ብለህ ታስባለህ?
በእርግጥ የኦሮሞ ሕዝብ ትግል በጣም ተስፋ የሚሰጥ ደረጃ ላይ ነው የሚገኘው ብዬ ነው የምገልጽልህ። እንደ አንድ የኦሮሞ ጸሐፊና ጋዜጠኛ ይሄንን ነው መናገር የምችለው። ብዙ የማያቸው ነገሮች ተስፋ የሚሰጡ እንጂ ተስፋችንን የሚያጨልሙ ነገሮች አይደሉም ማለት ነው። እና ሁልጊዜ ተስፋ ደግሞ ማድረግ አለብን። ምንም ብዙ challenge ቢበዛብንም ተግዳሮቶች ብዙ ናቸው። በትግል ውስጥ ይሄ ህዝብ ትግል ላይ ነው ያለው። ሄዶ የህዝብነት ህልውናውን በሚገባ አረጋግጦ እንደማናቸውም ህዝቦች በልማት መኖር የጀመረ ህዝብ አይደለም። ገና ትግሉን አልጨረሰም እና የህዝብን ህልውና የህዝብነትን ህልውናውን ከተጎናጸፈ በኋላ ለልማት የሚኖር ህዝብ እና አሁን የኦሮሞ ህዝብ የሚኖርበት ህይወት የተለያዩ ነገሮች ናቸው ማለት ነው። እና የኦሮሞ ህዝብ የኦሮሞነትን ህልውናውን ለማስከበር፣ በሀገሩ ላይ የሀገሩ ባለቤት ለመሆን ያለውን መብት ለማስከበር በትግል ላይ የሚገኝ ህዝብ ነው በድምሩ ማለት ነው ስናየው። እና ምን ላይ ነው የሚገኘው ትግሉ ብለህ ከጠየቅኝ ከሞላ ጎደል የኦሮሞ ህዝብ ትግል ተስፋ የሚሰጥ ደረጃ ላይ ነው ያለው ማለት ነው። ምንድነው የዚህ ትግል ጎማ ያው ወደፊት ነው እየተሽከረከረ ያለው። የምናየው ተግዳሮት፣ የምናየው challenge እንደዚህ በፊንፊኔ ጉዳይ ላይ የሚመጡ challenge ኦች፣ እንደዚህ በኢንቨስተርነት ኦሮሞውን ከመሬት ማፈናቀል challenge ኦች፣ እነዚህ ሁሉ የዚህ ህዝብ ትግል አሳሳቢ ማለት በትክክለኛ ደረጃ ላይ ሲደርስ የሚፈጠሩ challenge ኦች ናቸው ማለት ነው። ይሄ ህዝብ ዝም ብሎ የተቀመጠ ቢሆን፣ ምንም ትግል ላይ የማይገኝ ቢሆን ኖሮ እነዚህ ነገሮች ጮክ ብለው አይሰሙም ነበረ። እነዚህ የጠላት ወይም ደግሞ የባዕዳን ወረራ ወይም የባዕዳን ጫና ጮክ ተብሎ አይሰማም ነበር ማለት ነው። ከዩኒቨርሲቲ ከ elementary ደረጃ ድረስ ያለው የኦሮሞ ተማሪዎች ንቅናቄ ትግሉ የወለደው ኃይል ነው ማለት ነው። እና ኦሮሞን ደግሞ ከማንኛውም የጠላት እርምጃ ነጻ ሊያወጣው የሚችለውም ደግሞ ይሄ ትውልድ ነው ማለት ነው። ይሄ ወጣቱ ትውልድ ነው። ወጣቱ ትውልድ ዛሬ ከማንኛውም ጊዜ ላይ ከአመት ወደ አመት የተጠናከረና በጣም የጠራ አንድን ዓላማ ጥሎ እየሄደ ነው። ያ ዓላማ ምንድን ነው? ኦሮሚያ ላይ የኦሮሞ ህዝብ የሀገር ባለቤትነት መብቱን መጎናጸፍ ነው ማለት ነው በአጭር ቋንቋ። እና ይሄ በምን መልኩ ነው ተግባራዊ የሚሆነው ሌላ ጉዳይ ነው።
መልካም።
እና የኛ ወጣቶች፣ የኛ የተማረው ህብረተሰብ ዛሬ በሚገባ መረዳዳት ችሏል። በሚገባ አንድ ቋንቋ መናገር ችሏል። ያ የጋራ ቋንቋችን ኦሮሚያ የኦሮሞ ናት ነው።
መልካም። እንደው በአሁኑ ወቅት ወያኔ በኦሮሚያ ዙሪያ ያሉ ደኖችን እየለኮሰ ይገኛል፣ በእሳት እያቃጠለው ይገኛል። የኦሮሞ ተማሪዎች የኦሮሞ ሕዝብ እሳቱን ለማጥፋት እንኳን በሚንቀሳቀስበት ሰዓት ፌዴራል ፖሊሶች አሰማርቶ የተለያየ ጉዳት በኦሮሞ ሕዝብ ላይ እያደረሰ ይገኛል። ወያኔ ያሰጋው ደን ሊያቃጥል የቻለበት ምክንያት እንደው ምን ይሆን? ምን አስፈለገ የኦሮሞን ሕዝብ ሀብት ማቃጠል? ከምርጫው ጋር እንደው ምናልባት የሚገናኝ ነገር ይሆን? ወያኔ ሊያሰጋው ነገር አለ ብለህ ትገምታለህ?
ደን ማቃጠል መቼም ያው ከ2000 ዓመተ ምህረት ጀምሮ የምናውቀው ታሪክ ነው በሚገባ ማለት ነው። ከዛ በፊት አልነበረም አይደለም መባለው እኔ በሚገባ 2000 ዓመተ ምህረት ላይ ትዝ ይልህ እንደሆነ የፊንፊኔ ዩኒቨርሲቲ ተማሪዎች ደን ሲቃጠል እኛ classroom ውስጥ ቁጭ ብለን አንማርም ብለው ደን ለማጥፋት ዘመቻ ወጥተው ተደብድበው ታስረው ብዙ ነገር ደርሶባቸዋል ማለት ነው። እና ወያኔ የኦሮሚያን ደን ማቃጠል ልማዱ ሆኗል። ዛሬም እንደዚህ አይነት እርምጃ ነው እያየን ያለ ነው ማለት ነው። እና የኦሮሚያን ደኖች ለምንድን ነው የወያኔ ካድሬዎች ወይም ደግሞ መልእክተኞች የሚያቃጥሉት የሚለው ነገር ለእሱ ብዙ ነገር ሊሆን ይችላል። እነዚህ ደኖች የተቃዋሚ ኃይሎች መሸሸጊያ ሆነው ሊታዩና መደምሰስ አለባቸው ተብሎ ሊታሰብ ይችል ይሆናል። ወይ ደግሞ እነዚህ ደኖች ያለ ማንም ሰው እርዳታ፣ ያለ ምንም አይነት ኩትኳቶ ወይም ውሃ ማጠጣት ራሳቸውን በራሳቸው ችለው ሲለሙ በተፈጥሮ ማለት ነው። ይህም የጠላትን ዓይን ሊያቀላ ይችላል እና ከተለያዩ ነገሮች በመነሳት ደኑ ብዙ ጠላቶች አሉት ማለት ነው። 2000 ዓመተ ምህረት ላይ ብዙ የኦሮሚያ ብዙ ሄክታር ደን ተቃጥሏል። በወቅቱ የተቃጠሉት ደኖች ዛሬ ተተክተዋል። ዛሬ መልሶ ደን ሆነዋል ማለት ነው። ለምንድን ነው? መሬቱ ለም ነው። አካባቢው abundant የሆነ የዝናብ መጠን አለው። ከፍተኛ የዝናብ መጠን አለው። ጥሩ አየር አለው። እርጥበት አለው እና ኦሮሚያ ውስጥ ደን ለማልማት በጣም ቀላል ነው ማለት ነው። እንደ ሌላው አካባቢ አይደለም። እና ይሄ ነገር የጠላትን ዓይን ሊያቀላ ይችላል። ደኖቻችን ወደፊትም ሊቃጠሉብን ይችላሉ። ዋናው ነጥብ አሁን ማሰብ ያለብን ምንድን ነው፣ ለምን ተቃጠለ የሚለው ጉዳይ ላይ ሳይሆን ማናችንም በሀገራችን ላይ ደኖቻችንን ዋርድያ ቆመን መጠበቅ መቻል አለብን ማለት ነው። ደናችን እንደ ሰው እንደ ኦሮሞ ዜጋ እየታየ ኦሮሞ ሲገደል እስር ቤት ሲገባ ደናችንን በእሳት እየተፈጀ ነው ያለው ማለት ነው። እና ለደኖቻችንም ዋርድያ መቆም አለብን። ለኦሮሞ ወይም ደግሞ ለሰው ለኦሮሞ ሕዝብ ሰው ለሰው ብቻ ሳይሆን ለደኑም መቆም መቻል አለብን ማለት ነው። ጠላታችን ሲፈልግ ሲቻልበት ያንን ደን እንዳለ መንጥሮት እንዳለ ነቅሎት ወስዶ ሌላ ቦታ ቢያለማው ሰውየው ነበረ ደስ ባለው ነበር ማለት ነው። ግን ስለማይቻል ብዙ ጊዜ እንደዛው የተፈጀ ነው ደናችን ማለት ነው። ሌላ ቦታ ደን ሲቃጠል አንሰማም። ኦሮሚያ ውስጥ ግን የተለመደ ሆኗል። ይሄ ነገር የፖለቲካ ዓላማ እንዳለው በምንም ነገር አያጠራጥርም ማለት ነው። ያው የፖለቲካ እሳት ነው ደኑን እየለበለበው ያለው እንጂ የአጋጣሚ ጉዳይ ነው ብዬ አላስበውም።
መልካም ጋዜጠኛ ቦሩ፣ እንግዲህ ከተወሰነ ወራት በኋላም በኢትዮጵያ ምርጫ ይካሄዳል። የኦሮሞ ሕዝብን ወከልን የሚሉ ደግሞ ተቃዋሚ ፓርቲዎች በዛ ውስጥ ይገኛሉ። ህወሓት የጠፈጠፈው ደግሞ ኦፒዶ እዛ ውስጥም አሁንም ይገኛል። ሁለቱም የኦሮሞ ሕዝብን እንወክላለን የሚሉ ኦፒዶም የኦሮሞ ሕዝብ እየገደለም እያሰረም መልሶ ድምፅ ስጠኝ እያለ ይገኛል። ይህም ምርጫ እንዴት ትገመግመዋለህ? ህወሓት በአሁን ሰዓት ጭንቀት ውስጥ ይገኛል። በኦሮሚያ ዙሪያ የሚገኙ የኦሮሞ ዩኒቨርሲቲ ሁለተኛ ደረጃ፣ አንደኛ ደረጃ ትምህርት ቤቶች ደግሞ በቁጣ እየነደዱ ይገኛሉ። ኦሮሚያም እንደ በሶም እየተበጠበጠች ትገኛለች። እንዴት ትመለከተዋለህ?
ብቻ አልጠራውም። እንግዲህ ያው የኦሮሞ የፖለቲካ ተቃዋሚዎች በእርግጥ በአቅማቸው እየተፍጨረጨሩ ነው። ልተቻቸውም አልችልም። ለምንድን ነው በሰላማዊ መንገድ እንታገላለን ብለው አንዴ በህገ መንግስቱ ስር እስከተደራጁ ድረስ ይህንን መብታቸውን መጠቀም አለባቸው እና ልተቻቸው አልችልም። ለምንድን ነው ብቻውን የሚካፈሉበት? ለምን አይተውም ብዬ ልወቅሳቸው አልችልም። ምክንያቱም ሌላ means የላቸውም። የታጠቁ አይደሉም። በሰላማዊ መንገድ ነው የሚታገሉት። በሰላማዊ መንገድ መታገያው ትልቁ መሳሪያ ደግሞ ምርጫ ነው እና ምርጫው ላይ መካፈል መቻል ነው ያለባቸው። በተወሰነ ደረጃ የሚያደርጉትን እንቅስቃሴ አደንቃለሁ። ነገር ግን ብዙ ለውጥ የሚያመጣ አድርጌ አላየውም ማለት ነው እና ሁልጊዜ እርዳታዬን ማለት ድጋፌን አልነፍጋቸውም በበኩሌ ማለት ነው። ግን የምንጠብቀውን አይነት ውጤት ሊያመጣ ግን አይችልም። ወያኔ የሚሸነፍ መሆኑን ካወቀ ሕይወታቸውን ሁሉ እስከ መስጠት ሊደርስ ይችላል። እኔ ይህንንም አልጠራጠርም ማለት ነው። አይደለም ኮረጆውን መቀያየር ወይ ደግሞ የሰውን ድምፅ መስረቅ፣ ከዛም በላይ ሄዶ ሰዎቹ ራሳቸው ሊያጠቃቸው የሚችል በጣም ጭራሽ የሆነ ኃይል መሆኑን ነው የማውቀውና ብዙ ለውጥ ያመጣል ብዬ ባልጠብቅም ያው የተቻላቸው ነገር ይንቀሳቀሱ መቼ ከማለት ምንም ማድረግ አይቻልም። ግን ከዚህ አንድ ነገር መማር መቻል አለብን። ወደፊት በዚህ መልኩ ብቻ ነው ወይ እነዚህ ኃይሎች በሰላማዊ መንገድ የተደራጁትና የተሰለፉት ወገኖች መቀጠል ያለባቸው? ለምንድን ነው ካለፈው ምርጫ አንድ ነገር ተገንዝበው ኃይላቸውን የበለጠ በማስፋት የተሻለ ነገር ሰርተው መስዋዕትነት ጭምር ከፍለው አንድ የተሻለ ውጤት ለማምጣት የማይረባረቡት? 2000 ላይ ያየነው ምርጫ ነበረ። 2005 ላይ ያየነው ምርጫ ነበረ። 10 ላይ እንደዛ፣ 15 ላይም ይኸው እያየን ነው። ምንም ለውጥ አናይም። ምርጫው በዛው ድብ ድብ ነው ነገሩ እና ኃይለኛ የዲፕሎማሲ ስራ ሰርቶ ወያኔን ተጽዕኖ ስር በማስገባት በምርጫ ኃይል አንድ ታሪክ መስራት ይቻል እንደሆን መሞከር እንጂ ይሄ አሁን የተያዘው ነገር የትም የሚያደርስ መስሎ አይታይም።
መልካም ቦሩ፣ ሁለት ጥያቄዎች ይቀሩኛል። እንደው ባለፈው አንድ ጽሁፍህን አነበብኩኝ ስለ ቅማንት ህዝብ የራስን እድል በራስ መወሰን ወይም ራስን ማስተዳደር የሚል ጥያቄ የተቀራው ህዝብ እንዲደግፍ ጥሪ ስታደርግ ነበረ በጽሁፍ። ለምን አስፈለገ? ወያኔ ምናልባት አማራን ለሁለት ከፍሎ የማዳከም ሁኔታ አይሆንም? ይሄ አሁን አንተ የጻፍከው የተቀራው ህዝብ የቅማንት ህዝብን መደገፍ አለበት ያልከው እንደው የወያኔ እድሜ እንደማራዘም አይቆጠርም? ቦሩ ሄሎ፣ የተወደዳችሁ አድማጮቻችን ጋዜጠኛ ቦሩን ይዤ እመለሳለሁ። በዚህ ዜማ ቆይታ እናደርጋለን።
Qototu si mure mo matu si mure amuka gomma Albetu si mure mo matu si mure amuka gomma Kalura jala ma wajjira ya nama hama Badesa ija muka manuma korani bobeesani Gattira ija muka manuma korani bobeesani Ubaru luka kame toonu musoba ma kodeesani Guma gootota rooboo eenyuma abbaa eenyuma galcha. Guma gootota du'ee eenyuma abbaa eenyuma galcha. Sanyii gootota sanii eenyuma dhala eenyuma dalcha. Akadaan agadumaa maattu akadaadhaa muka jedhee. Akadaan agadumaa maattu akadaadhaa muka jedhee. Alagaadhaan agumaa maattu alagaadhaa fira jedhee.
የተከበራችሁ አድማጭን ጋዜጠኛ ቦሩ በራቃ ተቋርጦ ነበረ። አሁን በስልክ መስመራችን ላይ ይገኛል። መልካም ቆይታ። ቦሩ፣ እንግዲህ በስልክ ምክንያት ተቋርጠህ ነበረ። ጥያቄ እየጠየቅኩህ ነበረ። ባለፈው የጻፍከው ጽሁፍ አለ ስለ ቅማንት ህዝብ የራስን ማስተዳደር ጥያቄ የተቀራው ህዝብ እንዲደግፈው ጥሪ ስታደርግ ነበረ በጽሁፍ። ለምን አስፈለገ? ወያኔ የአማራ ህዝብን ለሁለት ሰንጥቆ የማዳከም ስራ አይሆንም?
ይሄ ወያኔ ያመጣው የትግል ውጤት አይደለም። ይሄ ማንኛውም ህዝብ የራሱን ማንነት ለማስከበር ወይም ለማስጠበቅ በተቻለለት አቅም ይታገላል ማለት ነው። የቅማንት ህዝብ አማራ ክልል ውስጥ ለዘመናት ታፍነው የኖሩ ህዝቦች ናቸው። እነዚህ ሰዎች የራሳቸው ቋንቋ አላቸው፣ የራሳቸው ባህል፣ በአጠቃላይ የራሳቸው ማንነት መገለጫዎች አላቸው። የራሳቸውን የቻሉ ብሔሮች ናቸው ማለት ነው። እና ያልከኝ ነገር ምንድነው? አማራን ለሁለት መገንጠል የሚባለው ነገር በፍጹም አይደለም። እንደዛ አይደለም። አማራ አማራ ነው፣ ቅማንት ቅማንት ነው። ግን ቅማንት አማራ ሊሆን አይችልም፣ ወይ አገው አማራ ሊሆን አይችልም፣ አማራም አገው ወይ ቅማንት ሊሆን አይችልም ማለት ነው። እና ቅማንቶች እኛ ቅማንት ነን ብለው እስከተነሱ ድረስ፣ እኛ የቅማንትነት ህልውናችን መከበር አለበት ብለው እስከተነሱ ድረስ እነዚህ ሰዎች መብታቸው መከበር አለበት። ወያኔ በህገ መንግስቱ የጻፈውን ነገር ማስከበር መቻል አለበት። ማንኛውም ህዝብ ራሱን ችሎ በብሔር ተደራጅቶ ራሱን ማስተዳደር ይችላል ብሏል። ራሱን ማስተዳደር የቻለ ህዝብስ የለም። ግን እንደው ለስሙም ይሁን እንደው በቃ ለይስሙላም ቢሆን ወረቀት ላይ እንኳን ይስፈር እስኪ ቅማንቶችም ያው እንደሌላው ብሔር ራሳቸውን ችለዋል። አማራ ክልል ውስጥ የተወሰነ ቦታ አላቸው ራሳቸውን የሚያስተዳድሩበት ተብሎ ይስፈር ነው። ይሄ ነው እንጂ የትኛው ህዝብ ነው ራሱን በራሱ ማስተዳደር የቻለው? ኦሮሞ ራሱን እያስተዳደረ ነው እንዴ? አይደለም። ኦሮሞ እኮ ወያኔ በሰየመለት ሞግዚት ነው እየተዳደረ ያለው። ሌላውም እንደዛ ነው። ደቡቡም፣ ሶማሌውም፣ ቤኒሻንጉሉም፣ ጋምቤላውም ማለት ነው። እና ቅማንቶችም ከዚህ የተለየ የተሻለ እድል አይገጥማቸውም በዚህ ስርዓት ስር። ግን ለስሙም ቢሆን እንደው ይህ ቅማንት የሚባል ነገር እስቲ እንደው እዛው ላይ ሰፍሮ የተወሰነ ካርታ ተሰጥቷቸው የተወሰነች ቀበሌ ብትሆን ራሳቸውን ማስተዳደር መቻል አለባቸው የሚለውን ነገር እንደ አንድ ግለሰብ ደግፋለሁ ማለት ነው። እና እኔ ብቻ ደግሞ ሳልሆን የኦሮሞ ህዝብም ራሱን ችግር ስር እያለ፣ ራሱን የፖለቲካ ተጽዕኖ ፖለቲካ አፈና ስር እያለም ቢሆን እንደዚህ ወንድም ህዝቦችን ደግሞ መደገፍ መቻል አለበት ነው። አማራ ክልል ውስጥ ሌላው በአማራ ስም ተቆጥሮ ለዘላለም መቀጠል የለበትም። አማራ ራሱን ችሎ መታየት ይችላል፣ መብቱ ነው። ግን ሌላውን ብሔር ደግሞ መጨፍለቅ የለባቸውም። ሌላው ብሔር እዛ ውስጥ ራሱን ለይቶ ራሱን መሰረቱን ጥሎ መኖር አለበት የሚለውን ስለምደግፍ ነው መልዕክት ያስተላለፍ።
እንደው ቦሩ አንድ አማርኛ ተናጋሪ ስጠይቅ ቅማት ማለት ሲነግረኝ ቅማ አያት ከሚለው የመጣ ቃል ነው እንጂ የአማራ ተወላጆች እንደሆኑ ነው እንደው የገለጸልኝ። መልካም፣ እንደው የመጨረሻ ጥያቄ ላድርግ። በኢትዮጵያ ሰላም የሚመጣው የአማራ ተራድኦና እርቅ ድርጅት ያስፈልጋል ይላሉ ፕሮፌሰር ጌታቸው ኃይሌ። ምን ማለት ይሆን? አማራም በዛ ውስጥ በኢትዮጵያ ሰላም የሚመጣው የአማራ የተራድኦና የእርቅ ድርጅት ያስፈልጋል ፕሮፌሰር ጌታቸው ኃይሌ እንዲህ ይላሉ። ኢትዮጵያዊ ማለት አማራ ማለት ነው። በሌላ አንጻር ስንመለከት ሁላችንም አንድ ነን፣ አንድ እንሁን። ኦሮሞን ዘረኛ፣ ጠባብ፣ ሌላውንም ስለ ብሔር ሲያነሳ እንደዛ አይነት ስም ይሰጣሉ። መለስ ሲሉና ደግሞ ኢትዮጵያዊ ማለት አማራ እንደሆነ ይገልጻሉ። ምኑ ጋ ነው አንድነቱ? ምኑ ጋ ነው እኩልነቱ? ምን ለማለት ተፈልጎ ነው ይሄ?
ይኸውልህ እኔ የአማራ የፖለቲካ ህብረተሰብ የማይበት ትልቁ ጉድለታቸው ምንድን ነው? በጣም ግራ የተጋቡ ሰዎች ናቸው እና ከራሳቸው ጋር አልታረቁም። አንዳንዴ ራሳቸውን አማራ እያሉ ይጠራሉ፣ አንዳንዴ አማራ የሚባል ብሔር የለም ነው የሚሉት። እና መጀመሪያ ይህንን ነገር የተጣራ ነገር እንደው የጠራ ነገር መያዝ አለባቸው እነዚህ ሰዎች። አማራ ነን የሚሉ ከሆነ እንደ አማራ ቆመው የአማራ የዛው ክልላቸው አለ፣ እዛ ላይ ይደራጁ፣ እዛ ላይ መብታቸውን ያስከብሩ። አይደለም አማራ የሚባል ብሔር የለም ካሉ ደግሞ በዛ ተስማምተው ይቀጥሉና እናያለን። እስኪ አማራ የሚባል ብሔር ከሌለ ኦሮሞ የሚባልም የለም ሊሉን ነውና ያኔ እስኪ ይለይለታል ማን ትክክለኛውን አቋም ትክክለኛውን መንገድ እንደያዘ እናያለን ማለት ነው። ግን በጣም ግራ የተጋቡ ሰዎች ናቸው። የኦሮሞ ብሔርተኝነት ገፍቶ በሄደ ጊዜ ያንን በተረዱ ሰዓት አማራ የሚባል ብሔር ተጨቁኗል ነው የሚሉት። ወይ ሌላው ብሔር ተነስቶ ኃይለኛ ትግራይ እንበል ለምሳሌ ከፍተኛ የፖለቲካ ጫና ሲፈጥር እና የፖለቲካ ኃይል ሲያሳያቸው አማራ አማራ እያሉ ነው የሚናገሩት። ሌላ ጊዜ ደግሞ አማራ የሚባል ብሔርም የለም ወያኔ ነው ብሔር ያመጣው ነው የሚሉት። እና መጀመሪያ ከራሳቸው ጋር መታረቅ አለባቸው። ፕሮፌሰር ጌታቸው ቢሆኑ ሌሎችም ቢሆኑ አንብቤ ያለው እነሱን ጽሁፍ አንዳንዴ አነባለሁ፣ አይቻለሁ። በጣም ግራ የተጋባ ነገር ነው የሚንጸባረቅበት እና ኢትዮጵያን የሁሉም አገር ለማድረግ የሚፈለግ ከሆነ በጣም ስር ነቀል የሆነ ለውጥ ነው የሚያስፈልገው። በጣም ስር ነቀል የሆነ የስነ ልቦና ለውጥም ያስፈልጋል። የፖለቲካ ምድር ብቻ ሳይሆን የፖለቲካ ጂኦግራፊ ብቻ ሳይሆን የስነ ልቦና ጂኦግራፊያችንን መቀየር መቻል አለበት። ኢትዮጵያን በመሰረቱ ለመለወጥ የምናስብ ከሆነ ማለት ነው። ለዛ ደግሞ ready እስካልሆኑ ድረስ ኢትዮጵያ የምትባለው ነገር ህልም እንደምትሆን ምንም ጥርጥር የለውም። ምክንያቱም አሁን በኦሮሞ ሕዝብ ላይ፣ ኦሮሞ ማለት እንግዲህ የዚህ empire ትልቁ የጀርባ አጥንት ነው። በዚህ ህዝብ ላይ እየደረሰ ያለው ጫና ኢትዮጵያ ለዘላለም ተበታትና እንድትቀር የሚወስድ ወደዛ የሚያመጣ ተጽዕኖ ነው ኦሮሞ ላይ እየተደረገ ያለው ማለት ነው። ኦሮሞ ለዚህ የሚሰጠው ምላሽ የራሱን ሀገር ለመያዝ በራሱ ሀገር ላይ ባለቤት ለመሆን የሚወስደው እርምጃ ኢትዮጵያ እንድትበተን የማድረግ በቂ ወይም ከበቂ በላይ የሆነ አቅም አለው ማለት ነው። ከጂኦግራፊያዊ አቀማመጡና ከህዝብ ብዛቱና ከኢኮኖሚ የበላይነቱ ጋር ስናገናዝብ ማለት ነው። እና ኢትዮጵያን ኢትዮጵያ ለማድረግ ከተፈለገ፣ እቺ ሀገር የጋራችን ትሁን ለማድረግ ከተፈለገ ሁሉም መብቱ መጠበቅ መቻል አለበት። ኦሮሞ በኦሮሚያ ላይ የሚገባውን የፖለቲካም፣ የኢኮኖሚም፣ የቋንቋም፣ የባህልም ራሱን የቻለ ማንም ጣልቃ ገብነት ሳያስፈልገው ራሱን ችሎ መቆም መቻል አለበት ማለት የኢኮኖሚ ተጠቃሚ መሆን መቻል አለበት 100% ማለት ነው። ያ መሆን እስካልቻለ ድረስ ማንም ማንንም በራሱ አገር ላይ ተሸክሞ የመቀጠል ግዴታ የለበትም።
መልካም ጋዜጠኛ ቦሩ በራቃ፣ በመጨረሻ ልታስተላልፍ የምትፈልገው መልእክት ካለህ እድሉን ልስጥ።
ጉዳይ ያለ አይመስለኝም እና እቺ መጨረሻ ላይ የተናገርኳትን ነገር ነው እንደገና ሀመር ማድረግ የምፈልገው። እዚህ አካባቢ ሰላም እንዲሰፍን ከተፈለገ ወያኔን ብቻ አይደለም መታገል ያለብን። ከወያኔ ጎን ለጎን የኦሮሞን ህልውና ለማጥፋት የሚፈልጉ የፖለቲካ ኃይሎችም አሉ። እነዚህም ከጀመሩት ጉዞ መገታት መቻል አለባቸው እና እውነታው ፍንትው ብሎ ሊታያቸው ይገባል። ከአሁን በኋላ የኦሮሞን ህዝብ ብሔርተኝነት በምንም አይነት መልኩ ማንኛውም አይነት ከሰማይ በታች የሆነ ኃይል ሊያስቆመው አይችልም። ይህን ሁሉ ህዝብ ማስቆም አይቻልም እና እውነታውን ውጠው የመረራቸውም ቢሆን መዋጥ መቻል አለባቸው። ይሄ ምክር ነው፣ የግሌ ምክር ነው ማለት ነው። ይሄ ዘለፋ አይደለም፣ ምንም አይደለም። ለሁሉም ህዝብ የሚበጅ ነገር እንዲመጣ ከተፈለገ መከባበር መቻል አለብን። ባለንበት ኦሮሞ አማራ ክልል ሄዶ ማንንም የጎዳው ማንንም አልገፋም፣ የማንንም ቋንቋ እንትን ወይ ደግሞ የማንንም ከተማ ለማስተዳደር ጉጉት አላሳየም። ኦሮሞ ትግራይ ክልል ሄዶ የማንንም የኢኮኖሚ ተቋም ወይም የማንንም ቋንቋ ወይም የማንነት ህልውና ሲያፍን እያየን አይደለም። እየታፈነ ያለው በሁሉም ወገን ማለት ነው ኦሮሚያ ነው እና ሌላው ደቡቡ ነው። ሌሎች እነዚህ ኋላ የቀሩት በኢኮኖሚ በስልጣኔ ወደ ኋላ የተጎተቱት ክልሎች ናቸው እየተጎዱ ያሉት ማለት ነው። ይህ ደግሞ ዘላለም መቀጠል አይችልም። ዛሬ ወደ ኋላ እንዲቀሩ የተደረጉ አካባቢዎችም ቢሆኑ ነገ በዚህ መልኩ አይቀጥሉም። ነገሮች ይቀየራሉ። ኦሮሞ በዚህ ዘመን አሁን ባለንበት ዘመን ላይ እዚህ ደረጃ ይደርሳል ተብሎ በኃይለ ሥላሴ ዘመን ወይ በምኒልክ ዘመን አልታሰበም ነበረ። ግን ዛሬ እዚህ ደረጃ ላይ ደርሷል ማለት ነው። ነገ ደግሞ ከዚህ የበለጠ ነገር ነው የሚሆነው እና እነዚህ ሰዎች ልብ ገዝተው በትክክል ለትውልዳቸው ማሰብ መቻል አለባቸው። Okay፣ ሰው ዘላለም አይኖርም። አየህ፣ አንድ ሰው ግፋ ቢል 100 ዓመት ቢኖር ነው እና ከዛ በላይ መቀጠል አይችልም። ግን ለትውልድ ነው ማሰብ ያለበት። ልጆቹን ጥሩ ነገር ማውረስ መቻል አለበት። ጥሩ ሰላም ያለበት ሀገር፣ ጥሩ ነጻነት ያለበት ሀገር፣ መብትህ ተከብሮ የሀገር ባለቤትነት ስሜት ተሰምቶ የምትኖርበትን ሀገር ሊያወርሱ ይገባል ማለት ነው አባቶች። እና ያ ካልሆነ ግን ነገ ለሚመጣው ጣጣ፣ ነገ ለሚመጣው ችግር ተጠያቂው ማን እንደሚሆን ያው ግልጽ ነው ማለት ነው። እና ሁሉም ሊከባበርና መብታችን የአንዳችንን መብት አንዳችን የሌላኛችንን መብት ሳንገፋ በየሀገራችን ላይ ባለንበት በሰፈርንበት በምንኖርበት ቦታ ተከባብረን ብንሄድ ነው የሚሻለው። ለሁላችንም የሚበጀው እሱ ነው ነውና እነዚህ አይነት chauvinist መሆን ጥሩ አይደለም፣ መገታት አለበት ነው የምለው። ወያኔም ሆነ ሌሎች የፖለቲካ ኃይሎች የያዙት መንገድ እንደማያዋጣቸው ተረድተው በጊዜ ከሁሉም ህዝቦች ጋር እርቅ ሊፈጥሩ ነው የሚሻለው እላለሁ።
ጋዜጠኛ ቦሩ በራቃ ከሰይፈ ነበልባል ራዲዮ ጋር ቆይታ ስላደረግ ደግሜ በአድማጮችና በራሴ ስም ከልብ አመሰግናለሁኝ። እንግዲህ ወደፊት እንዳስፈላጊነቱ ደግመን ለአድማጭ እናቀርባለን። እግዚአብሔር ይስጥልኝ ቦሩ። የተከበራችሁ አድማጮቻችን፣ እንግዲህ ያለንን ፕሮግራም ወደ እናንተ አድርሰናል። የቀረን የስንብት ዜማ ይሆናል። የዘመርነው ዜማ ወደ እናንተ እናደርሳለን። እስካሁን ድረስ ስናስተናግዳችሁ የነበርነው በፕሮግራም በማቅረብ እኔ ኢዮብ ባይሳም፣ ፕሮግራም በመምራት በሪ አለሙ፣ ቴክኒሻናችን አስፋው ገመቹ አብረውን ነበሩ። እንግዲህ ሳምንቱ የመልካም እንዲሆንላችሁ እንመኛለን። እስከ ሳምንት መልካም ሳምንት፣ ቸር ወሬ ያሰማን። ፈልሚከ የኦሮሞ አየር ላይ አለ።
Callisutu rakkoo naamus Oromoo koo addunyaa ragaa koo maal badii lammii koo callisutu rakkoo abbaan bari eebbisee ergee du'ee taalasa lafatti argee maaloo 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 abbaan bari eebbisee ergee du'ee ilmasa lafatti argee maaloo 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 dhiiga boleetti koo hin callisiin fonkoo dhiiga boleessa koo hin.
Callisiin fonkoo dhiiga boleettii koo hin callisiin fonkoo dhiiga boleessa koo hin callisiin fonkoo hiriira nagaa mirga isaa fa'ee deebisaa qawweenii rasaasa ta'ee ijoollee Oromoo kan tuffiina'ee nu fixuuf deema. Oromoo dhaga'ee, Oromoo ka'ee, Oromoo dhaga'ee, kan rafees dammaqee, Oromoo dhaga'ee, mirga kee falmee, tokkummaan wal ta'ee. Gaafa duraatiifu garaa nu gubanii yoo har'a callifne aadaa godhatanii kaane afalmannu tokkummaan samii, tokkummaan samii. Oromoo ka'ii, Oromoo dhaga'ii, gaafa duraatiifu garaa nu gubanii yoo har'a callifne aadaa godhatanii kaane afalmannu tokkummaan samii, tokkummaan samii. Oromoo ka'ii.